ደስ የሚለው ይኸው ማቴዎስ ላይ ቁጥር 32 በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። ይሄ እኮ የሁለት ሺህ አይደለም። እኔ እመብርሃንን ኧረ በስመ አብ፣ አንተ የ textual criticism ባለሙያዎች እኮ መጽሐፉን እንዴ በጣም ነው የሚያዩት፣ በጣም በጣም ነው የሚያነቡት። ይሄ ነው በቃ ከህዳግ ላይ ገልብጦ የመምጣት ችግሩ ይሄ ነው። የኩረጃ ችግር ይሄ ነው። አየህ፣ ክርስቶስን በቃ ኩረጃ፣ literally ኩረጃ እንደሆነ የምታውቀው በዚህ ነው። እሺ።
በጣም በጣም። እዚህ ጋር ደግሞ ጠባቂና ሰራተኛ ይላል። ስለምን?
እና እኔ መጽሐፍ አሳትማለሁ ትለኝ።
ሉቃስ 13:7።
ህዳጉን እሳቸው የተዉትን እኔ ጽፌው አሳትመው የለ እንዴ? እሺ፣ ሉቃስ።
ሉቃስ 13:7።
ማቴዎስ፣ እሺ፣ ሉቃስ፣ አዎ፣ ሉቃስ 13
13 ቁጥር 7።
እሺ፣ 13 ቁጥር 7። There we go. የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ እሺ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬት አንዴ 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 ይቅርታ። እሺ፣ የወይን አትክልት ሰራተኛውንም ነው። Okay፣ ይቅርታ በጣም እሱ ተናጋሪው የወይን አትክልቱ ሰራተኛው መስሎኝ አወዛግበኝ እኮ። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ፣ ዋናው ባለቤቱ ሲመጣ ማለት ነው። አንዴ blur አረገ እንዴ። እሺ፣ ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። ስለዚህ እጅ እንትን ስላልኩኝ ነው። እናንተ ለማየት ሞክሩ። በቃ እንደዚች ብቻ ላድርግ። እሺ፣ ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፋንዲያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን እንደው ትቆርጣታለህ አለው። እሺ፣ ማን? የወይኑ አትክልት ሰራተኛ ማለት ነው። እንግዲህ ተቀጣሪው ነው። የወይን አትክልት ሰራተኛ ነው። እሺ፣ እና ምንድን ነው ሰራ? Okay፣ ጠባቂ አለ ሊሉ ነው ደግሞ ቅዱስ ሚካኤል ሉቃስ 12:7። እዛው ላይ ነን እንዴ? ሉቃስ 12:7። እሺ፣ እዚህ ጋር ሉቃስ 12 አንዴ።
ወዴት ጠፋ ደግሞ? ህዳግ ሊጽፍ ነው እንዴ? Edit ሊያደርግ ነው እንዴ Bible ኡን? ሰዎች ጠፋ እኮ። መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል?
ተመልሻለሁ ብሩስኪ። ሉቃስ 13 ነው ለክ ያልከኝ። እሺ፣ ሉቃስ ወንጌል ምዕራፍ 13።
ያንተ ነው የኔ ነው? ተቋርጧል። የማን የተቋረጠው comment? Okay፣ ያኬ ነው። እሺ፣ አሸናፊ ወልዴ ጎበዝ ከሆናችሁ 2000ን አሳየት። እኔ አንዳንድ ሰው እኮ ጤናውም ያጠራጥራል። ሆስፒታል ከመሄዱ በፊት ቲክቶክ የሚገባ ሰው አለ።
ይሰማል guys?
ይሰማል። ተመልሳል።
እያወራው ነበራ።
ቀጥላው ጥቅሱን አውጥተህ ልታነብ ነበር።
እሺ፣ ሉቃስ 12 ይኸው ቁጥር 7 ምን ይላል?
የወይኑ ጠባቂ ይላል። እዛ እኮ ሰራተኛ
የወይኑን ጠባቂም የዚችን በለስ ፍሬ ልወስድ ስመላለስ እነሆ 3 ዓመት ነው ምናምን እያለ ይሄዳል። እሺ፣ የወይኑን ጠባቂ ይላል። እዛ ጋር ደግሞ ሰራተኛ ይላል። ሰራተኛና ጠባቂ የሚለው ልዩነቱን አሁን
ተራ ልዩነት ነው ይሄ። የስነ መለኮት ተፋልሶ ያመጣ።
ኧረ ያመጣል፣ የምር ያመጣል። እንዴ ሰራተኛውን ጠባቂ አድርጎ አስቀመጡት እኮ አንተ ጭራሽ አንደኛውን ሰራተኛውን። ለማንኛውም ይኸው reference number ቁጥር 2 ይላል። ሁለት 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 ይኸው በግሪኩ የወይን አትክልት ሰራተኛውን ይላል።
በጣም እኮ ነውር እኮ ነው ጌታ ሆይ።
ኧረ ሲጀመር እኔ እንደ ትልቅ ነገር ማንሳታቸው ሲቀጥል ደግሞ እንደ ኧረ shame ነው ጌታን እኔ
ደግሞ እንደ ትልቅ ነገር ቢያነሱም ቢያንስ ህዳግ ላይ ያልተጻፈ ሌላ ፈልገው እንትን አይሉም እንዴ? እንዳለ ከህዳጉ ላይ።
እሱን ማግኘት አለብን ክርስቶስን። ምክንያቱም የሆነ at least ኮራጅነታቸውን አያስቀረውም ብናገኝም እኮ ባይዚ ግን ቢያንስ ብልህ ኮራጅ ናቸው እንላለን። ብልህ ኮራጅ ናቸው። ኮራጅ እንደሆኑ የምታውቀው በዛ ነው። በነገራችን ላይ አሁን ቅድም መጀመሪያ ቅድም ያየነው እኮ በጣም አደገኛ እኮ ነው ይሄ። አንተ እንዴት ደግሞ እግዚአብሔር ሲረዳህ እንደው ደግሞ ማየትህ ይሄ በዚህ ዓለምም ሆነ በሚመጣው ዓለም አይሰረይለትም የሚለው እሱ ማቴዎስ ወንጌል ላይ በግልጽ መቀመጡ textual criticism የሚሰራ ሰው አስቧል። ግሪኩን ሳይቀር እያገላበጥኩኝ እንዳለ አበጠርኩት ብሎ ሲመጣ ጭራሽ ቃሉ
የሚገርም ነው። አንተ በጣም ከባድ ምንፍቅና የሚያስተላልፍ ቃል ነው በእውነቱ
የገለጹልን እውነት ነው የምር። እሺ።
ሶስት
ተቋረጠ።
ሉቃስ 17:33 ከባድ እንትን ላሳይክ።
ሉቃስ 17።
የኔ ነው ያኬ ነው እየተቆራረጠ ያለው ሲያስጠላ።
የአንተ ነው መሰለኝ ቀይ ያበራብ ነው። እሺ፣ ሉቃስ 17 ይሰማል ወይስ?
ይሰማል? ቀጥል። ቁጥር 33። እዚህ ጋር ደግሞ ያመጡት ነገር በጣም ነው የሚያስቅ።
እሺ፣ ስለ እኔ ይላል። እሺ፣ ዝም ብዬ ላንብበውና ትነግረኛለህ። እሺ፣ ቁጥር 33 ያው ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱንም የሚያጠፋ ሁሉ በሕይወት ይጠብቃታል። በቃ።
መሰለኝ። አሁን ምንድን ነው ነፍሱን የሚያጠፋት ሁሉ በሕይወት ይጠብቃታል የሚለው ጋር ነፍሱን ከሚለው በፊት ስለ እኔ የሚል አለ እና ስለ እኔ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል ነው የሚለው እና ስለ እኔ ማለቱ ከባድ ምንፍቅና ነው። ስለ እኔ
ኧረ በቅዱስ ሚካኤል።
የምር ጌታን እንደ እሱን አመክንዮን ያነሱት ይኸው የ2000 እትሙ ላይ ነፍሱን ሊያድናት የሚወድ ይጠላታል፣ ስለ እኔ ነፍሱን የሚጥላትም ያድናታል ይላል እና ስለ እኔ የሚለው ቃል ተጨምሯል ብሎ ነው የምር ይኸው ያመጡት እና የ2000 ላይ ስለ እኔ
ምን አይነት ተፋልሶ ያመጣል ብለው ነው።
እኔ እሱን
ቆይ አንዴ መጀመሪያ ሊየው እና ማቴዎስ 17 ላይ ይህንኑ ቃል እናየዋለን። By the way ይህንኑ ቃል ግን ቆይ አንዴ መጀመሪያ ሉቃስ ይሄኛው 17 ቁጥር 33 ላይ ነው። አንዴ እንየው እዚህኛው ላይ ምን እንዳለ። እስከዛ አንቺ ያንን እዩ ምን ሊል እንደሆነ። ይኸው 17:33 ይኸው። እሺ፣ ነፍሱን ሊያድናት የሚወድ ይጣላት፣ ስለ እኔ ነፍሱን የሚጥላትም ያድናታል ይላል። ስለ እኔ የምትል ቃል እዛ ላይ የለችም። አሁን ቅድም ያነበብኩላችሁ ላይ አይደለ? ስለ እኔ የምትል እዚህ ላይ ግን አለ። ኦ ይኸው reference አለ። አንድ እሺ፣ አንድ ስለ እኔ የሚለው በግሪኩ የለም። ኩረጃንማ እርሱ ይኩርጇት። በስመ አብ ምን ነው አሉ። ግን ለምንድን ነው እንደዚህ ያሉት? አሁን ይህንን እስቲ ማቴዎስ 17 ስንት ነው?
ለምን እንደሆነ ለማንበብ ሞከርኩኝ። ምንም የሚያነሱት አመክንዮ የለም ይህን ለመቃወም ማለት ነው። ስለ እኔ የሚለው ግሪኩ ላይ የለም፣ ጨምረዋል ነው በቃ ተቃውሟቸው። እዚች ጋር እዚች ጥቅስ ላይ ግሪኩ ላይ የለም፣ ስለዚህ ጨምረዋል። ስለ እኔ የሚል ቃል ጨምረዋል። ይህ ደግሞ እንግዲህ ትልቅ ተፋልሶ ያመጣል ነው።
ቆይ እስኪ ቁጥር ስንት ነበር?
ቆይ ተፋልሶ ግን ምን እኔ እኮ ትርጉሙም ጠፋኝ አንዳንዴ። ተፋልሶ የምን ተፋልሶ ነው አሁን ያመጣው?
ቆይ አንዴ ቆይ፣ ማቴዎስ okay 10 ላይ ነበረ። እስቲ ቆይ።
17:33 ማለት okay፣ ሌላ ጥቅስ
አይ no፣ እዛኛው ላይ ማቴዎስ 10 ላይ ነው መሰለኝ። 10 ላይ ነው፣ 10 ላይ ነው። Of course እንትንን ይልካቸውና ያሰማራቸውና ሐዋርያትን እነሱን ሲመክራቸው ነው። ቆይ ማቴዎስ የት አለ? Okay 10 ይሁን፣ 10 ለመጨረሻ። እሺ ማቴዎስ 10፣ እሺ እንደዚህ እንደዛ እንደዛ በሰው ፊት እሺ እንደዛ፣ አዎ እሺ፣ እንደዛ እንደዚህ እንደዛ።
እንዴ ቆይ ቆይ፣ ይኸው አገኘሁኝ አመክንዮአቸውን። ቆይ እሺ ካነበብኩ በኋላ መለሳለሁ።
እስቲ ምን አሉ? አንዴ ንገረኝ። ኧረ
አመክንዮአቸው እሺ አንብብ አንብብና እነግርሃለሁ።
ንገረኝ ንገረኝ ንገረኝ።
እሺ ብቻ ይኸው እንትን በግሪኩ የለም የሚለውን ካሳዩ በኋላ ያው በግሪኩ ንባብ ውስጥ ስለ እኔ የሚል መስተዋድድ ሀረግ የለም። ስለ ራሱ መዳን ሲል ነፍሱን ያጠፋልታል እንጂ ስለ ጌታ ሲል ነፍሱን እንዲያጠፋ የተነገረ ቃል የለም። ጌታችን ኢየሱስ ስለ እኛ ሲል ነፍሱን ሰጥቶ አዳነን እንጂ እኛ ስለ ኢየሱስ የምንሰጠው ነፍስ የለንም። እርሱንም ለማዳን የምንሰጠው ነገር የለም። ነፍሳችንን ለማዳን ስለማንችል ያድነን ዘንድ ነፍሳችንን ለእርሱ እንሰጠዋለን።
እሺ ይኸው።
አቤት argument!
ይኸው አይተዋል። ይሄ 2000 እትሙ አይደለም፣ የ2000 እትሙ ይኸውና፣ ይኸው ይሄ ደግሞ ሲገለጥ ማቴዎስ 12 ቁጥር 38 ላይ እሺ፣ ከላይ ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይይዝ በኋላ የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል።
እንዴ ስለ እኔ ካለ እኮ አይሆንም ብሏል። እዚች ጋር እንዴ ስለ እኔ
አያውቀውም መጽሐፉን። ያማን ቅዱስ ሚካኤል አላነበበም መጽሐፍ ቅዱስ ሰውዬው ህዳግ ብቻ ነው ያነበበው። እመቤቴ እንዲህ ኧረ ይመቸው እንዲህ።
ኧረ በጣም ይደብራል።
ኧረ ወንድ ነው አንተ ብልጥ ነው። ህዳግ ህዳጓን በአንድ ያልጨርሳትም ነው የመጽሐፍ ቅዱሷን።
የምር ግን ማለት እኔ እንጃ፣ እኔ ብጽፈው ራሱ ያንን ጥቅስ በሌሎቹ ወንጌላት ላይ እንኳን እንዴት check አላደርግም? እንዴት ዝም ብዬ
በጣም reference of course የጥቅሶችን reference ታደርገ ታያለህ። ሌላ ቦታ ላይ እንዴት ብሏል ብለህ at least እንደው አንተ ኧረ በቅዱስ
እዚህ ጋር የተቃወሙት ነገር ሌላ ቦታ ላይ ራሱ ቃል ቢኖርስ ብሎ check እንደው አረጋግጠው አይጽፉም እንዲህ?
ኧረ በቅዱስ ሚካኤል አነዳጉ ብቻ ነው ያነበቡት፣ መጽሐፉን አያውቁትም።
ነፍሱን ይማረውና አርቲስቱ አቤት እውቀት ብሏል። እስኪ ቀጣዩ።
አቤት እውቀት ደስ ይላል። እሺ።
ያላደረግከኝና ስላልሆንኩኝ እስኪ ደግሞ
መምህር እኔ ከብልህ ኮራጅ ልመድቦት እወዳለሁ እና አንዶችን እንኳን ከራስዎት ይውሰዱ እስቲ። Research ነው ብለውኛል። እኔ ምን አይነት Research እንደሰሩ research ነው አሉኝ እኮ በዚህ አልነገርኩም እንዴ ባለፈው?
research ነው?
ይሄ research መጽሐፍ ነው ማና ሐዋርያ ይሄ research መጽሐፍ ነው እያሉ ኧረ በቅዱስ
ሐዋርያ ሲሉሽ ነበረ።
እንዴ እንዴት ነው? ኧረ ይመቻቸው። እመቤት አንተ ወንድ ናቸው ግን እቺ አጭር አጭሯን ህዳግ ህዳጓን ህዳግ ህዳጓን አሏት አሏት አነበቡ አነበቡ ጨረሱ መጽሐፍ ቅዱስን። የላይኛውን
ከስር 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 እንዴ ሁሉም ነገር ከስር ከስር ሲሆን ነው እኮ።
ማለት
አረ ቀጣዩን አንብብልን አሁን።
ምን አልክ ወንድማችን?
ሉቃስ 18:11።
እሺ ከስር ከስር ምናምን ያልከውን እንመጣበታለን በኋላ። ሉቃስ 18
11። እንዴ እኛ ከላይ ከላይ እያነበብን እኮ እንትናል ነው እንጂ እሱ ከስር ከስር
Okay።
ከላይ ከላይ ስንል አልቻለንም እንጂ እንደሱ ከስር ከስር ብንል እኛ አንችለውም ነበር። እሱ ነው ጎበዝ ከስር ከስሩ ላይ ህዳግ ህዳጉ ላይ።
ኧረ ፈታኝ በቃ እሺ። ሉቃስ 18።
ሉቃስ 18 ቁጥር 11።
Okay፣ 18 ቁጥር፣ ይቅርታ አድርገኝ፣ ቁጥር ስንት ነበር ያልከኝ?
11።
11። እሺ፣ ትነግረኛለህ ሀሳባ። Okay፣ ያላደረግኸኝና ስላልሆንኩ። እሺ፣ ቁጥር 11፣ ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ okay፣ እነዛ ጸሎት፣ እሺ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከመገናኛውም ሁሉ አስራት አወጣለሁ አለ። ስለዛ እንደዚህ ስላልሆንኩ አለ። ምን ስላልሆንኩ? እንደ ሌሎች ቀማኞች፣ አመፀኞችና አመንዝሮች ወይም እንደዚህ ቀራጭ ስላልሆንኩ፣ እንደዚህ ቀራጭ ስላልሆንኩ። እሺ፣ እንደዚህ ቀራጭ ስላልሆንኩ። ሉቃስ ወንጌል ምዕራፍ 18 ቁጥር 12። Okay፣ እዚሁ 18 እዚሁ ነው። ደስ ይላል። አሪፍ። እሺ፣ ቁጥር 12። Okay፣ ታች 12 የት አለ? እስኪ ስንት ላይ ነው?
11፣ 18:11።
እሺ፣ ፈሪሳዊውም ቆመና እንዲህ ብሎ ጸለየ። አቤቱ፣ እንደ ሌሎች ሰዎች እንደ ቀማኞችና እንደ አመፀኞች እንደ አመንዝሮችም ወይም እንደዚህ ቀራጭ ያላደረክኝ አመሰግንሃለሁ አለ። እዛ ላይ ስላልሆንኩኝ እዚህ ላይ ደግሞ እንደዚህ ስላላደረክኝ አመሰግናለሁ አለ። እና ይህንም ልዩነት ብሎት ነው።
እዚያ ላይ ስላልሆንኩ ይላል፣
መጽሐፍ ላይ በሚመጣ ደረጃ። እሺ፣ ለማንኛውም reference አለ፣ ችግር የለውም። ደህና ኩራጅም አይደሉም። ቁጥር 2 እስቲ በግሪኩ ስላልሆንኩ ይላል።
ኧረ በእናትህ ቶሎ ቶሎ እናንብብ እንዴ ደበረኝ።
በቃ ቶሎ ዝም ብለን ብቻ እያየን አንድ እስቲ አንድ right ካላቸው ብቻ እንሂድና በቃ ዝም ብለን እያየን ብቻ እንሂድ።
እሺ፣ አሁንም ክፈት። እሺ፣ ሉቃስ 24:43።
የእንትኑን ግን በ please እንደው ያዝልኝ በቅዱስ ሚካኤል። አንደኛ ይሄ በዚህ ዓለምም ሆነ በሚመጣ ስርየትም የሚለውን ያዝልኝ። ሁለተኛ ደግሞ ስለ እኔ የሚያጠፋት የሚለውን ያዝልኝ። ምክንያቱም እዛ ላይ ትንታኔያቸው ላይ እንዲህ ያለ ቃል ጭራሽ መጽሐፍ ቅዱስ ላይ እንደሌለ አስመስለው ስለሆነ ያስቀመጡት። Imagine እንግዲህ አሁን እኛ እዚሁ እያወራን ነው ራሱ ያመጣ ነው አይደል? ማለት ቁጭ ብለን ራሱ ክርስቶስን አሁን ይሄኛውን ቁጭ ብለን በስነ ስርዓት ያናን አላየነውም እንደዚህ። እና አሁን እዚሁ live ላይ እያየ ነው ሌላ ቦታ ላይ እኮ ተብሏል እያለን ነው እያመጣን ያለ ነው። እንዴ ሌላ ክፍል ላይ ተነግሮ እሱ የ research
እሱ እኮ ነው በጣም እኔ በጣም ሰዎች ሊገርማቸው ይገባል። የምር የዚህ ሰውዬ እውቀት ማለት እኛ just ከዚህ ቀደም ከምናውቀው ራሱ እንደ እኮ ሌላ ቦታ ላይ አለ ብለን እያሳየን ወንድማችን ጥናት አድርጌያለሁ፣ research ሰርቻለሁ ብሎ መድኃኒዓለም።
አስበው ጭራሹኑ እንዴ ያውም textual criticism እኮ በጣም ትልቅ ዘርፍ፣ ትልቅ ሙያ እኮ ነው። በጣም በጣም ትልቅ ማለት ነው። እሺ፣ እንቀጥል። ስንት?
24:43።
እዛው ሉቃስ ነው። ሁለት ገጽ ገለጥ ገለጥ አድርጎ ደግሞ ህዳጓን አዩት። እሺ፣ ሉቃስ ወንጌል ምዕራፍ
24:43።
እንደ እሳቸው ባነብ ወዲያው ነው መጽሐፍ ቅዱስን የሚጨርሰው። ህዳጓ አጠር ስለምትል ቁጥር ስንት ነው?
43።
እሺ፣ 43። እሺ፣ ምንድን ነው አሉ? የተረፈውንም ነው የሚለው የማየው።
የተረፈውንም የሚል ተጨምሯል ነው መሰለኝ I think።
እስቲ እነርሱም ከተጠበሰ ዓሣ አንድ ሺህ ቁራጭ ከማር ወለላም ሰጡት፣ ተቀብሎም በፊታቸው በላ ይላል።
እሺ፣ ያኛውን ደግሞ አንብብ የ2000ን።
ቁጥር 43። እሺ፣ ተቀብሎም በፊታቸው በላ፣ የተረፈውንም አንስቶ ሰጣቸው ይላል። የተረፈውን አንስቶ ሰጣቸው ይላል።
የተረፈውን የሚለው ቃል ተጨምሯል ነው I think።
ኧረ ተው፣ የ2000 ነግሮት ነው ወይስ ራሱ ሰው አግኝቶት ነው? ግን እሺ እንደው ተጨምሮ ቢሆንም እንኳን እስቲ አንድ ይላል።
አለ።
እስቲ ቆይ ምን እንዳሉ፣ የተረፈውንም አንስቶ ሰጣቸው የሚለው በግሪኩ የለም ይላል።
እና ግን ብልህ ናቸው። ቢያንስ የተረፈውንም አንስቶ ሰጣቸው ብሎ በርዕስ ደረጃ አላስቀመጡትም። ለነገሩ bold ያደረጉት የተረፈውንም አንስቶ ሰጣቸው የሚለው ላይ ነዋ bold ያደረጉት።
የተረፈውንም የምትለው ቃል ላይ
Bold ያደረጉት ጥቅሱ ላይ ይኸው።
እስኪ የተረፈውንም አንስቶ ሰጣቸው።
ይኸው ከታች ደግሞ የተረፈውንም አንስቶ ሰጣቸው የሚለው አረፍተ ነገር የለም እያለ ነው። እና እሳቸው ይገልብጡት እስቲ፣ እኛ ምን እስቲ እንቀጥል እስቲ።
እሺ፣ ይኸው እንዲህ። አረ የዚህኛውም ትንሽ ፈታ ያደርጋል። ዮሐንስ 1:13 ላይ ያውጣ።
አስታወስኩት። የእግዚአብሔር ልጅነት ጋር ይሄ ለተቀበሉት ግን የሚለው ላይ እችን ነገር አውቃት ነበረ። በጣም የምታስቅ እንትን። ኧረ በጌታ ስም ወዴት ነው የምገልጠው አንተ? ዮሐንስ ብለኝ። ኧረ ዮሐንስ 1።
መልስ ልስጥ የምትለው የትም እንደምከፍት ማታውቅ።
እኔ ራሱ እንደሳቸው ሆንኩኝ እኮ አሁንማ።
አርፈህ አንብብ፣ አርፈህ አንብብ ቁጥር 13።
እሺ፣ ቁጥር 13። እሺ፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። Okay፣ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። እሺ፣ የግዕዙ text ደግሞ ሉቃስ 24 ነበራ ቅድም ያየነው።
ቅድም ያየነው።
እኮ ይሄ ሉቃስ 24 ማለት ነው። ከዛን እዚች ጋር እቺ ህዳጓ እዚች ጋር አይተናል ነበር።
ቀጣዩ ላይ ነው።
ከዛን ቀጣይ እንደዚህ ስትመጣ ይኸውልህ ህዳጉ ጋር ከሴት የሚለው በግሪክ ኧረ እነዚህ እያደከሙ እመቤቴን ተጫወቱብን። ኧረ በስመ አብ ወንድ ኖት ይችላሉ።
ኧረ አንተ አይባልም፣ ተው፣ ትልቅ ሰው ናቸው እንጂ።
እንዴና ይችላሉ ነው ያልኩት። እኔ ትችላለህ አላልኩኝ። ምን አድርገህ የምትለኝ? ኧረ እመቤቴ ወንድ ናቸው። እንደ አንተ ላይ ባስገቡን እኮ ይኸው እኛን ራሱ እንዲጽፈው ከዚህ page ወደዚህ page። ኧረ እንዳይረግሙ አንተ ይደርስብሃል።
ከሴት የሚለው ቃል የለም።
እሺ ሌላስ እስቲ? ያው እኔ normal ነው። ሰውዬው ከወንድ ፈቃድ ሲባል መቼስ ወንዱ ብቻውን አይወልድ፣ ምን ወንድና ሴት ነው የሚወልድ። Anyways ግን ያም ሆነ anyways እንደ ትልቅ ነገር ማየታቸው ያስቃል። ቀጣይስ?
ትምህርቱን ወይስ ኢየሱስን ይላል። እዚህ ደግሞ እስኪ ዮሐንስ 7:15። እስኪ ህዳጉን ቆይ እያየ እለፍ። ቆይ እስኪ ህዳጉን እያየ እለፍ። አኪ በሙቲ እንትን ህዳጉ ላይ እንዲህ የሚል የለም የሚል አለ የለም? እስኪ ህዳጉን እያየ እለፍ እስከ
አንዳንድ እንትን ያደርጋሉ። አንዳንድ እንትን
ይዘላሉ ብለህ ነው።
አንዳንድ እንትን ይላሉ፣ ያዘበራርቃሉ። አሁን እኮ ስንጀምር እኮ በዮሐንስ ነበር የጀመርነው። አሁን አንዳንዴ ነው እዛው የሚፎገሩት እንጂ።
ኧረ ቆይ ቆይ ቆይ፣ ዮሐንስ 7 7።
ስንት ነበር ያልከኝ? እሺ 7 መጀመሪያ እናንብበው። እሺ ይህንን እሺ ዮሐንስ 7:15። አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። እሺ።
እስኪ እንትን እያየበና የዘለሉት አለ ድንገት እስኪ ከዘለሉ ጥሩ ነው።
አይ no no፣ ቀጣይ ይሄ ቅጽ 2 ስላሉን እዛ ላይ ደግሞ አጥሶት ይሆናል እየደከማቸው አንዳንዴ ሲያርፉ እስኪ ደግሞ ሰባተኛው ምዕራፍ ላይ እያሉ ሄደዋል እኮ ይቀልዳል።
ኧረ ወይኔ እሺ።
ቅጽ 2 እሺ ዮሐንስ 7 ደግሞ ልትደበሩበት ግዙ አላችሁ እናንተ ሰዎች። ዮሐንስ 7 ቁጥር አስራ ስንት ነበር?
15።
15። እሺ ዮሐንስ 7።
እንደው እኔ ከዚህ የተሻለ መጽሐፍ መጻፍ እችላለሁኝ። እኔ እንትን አድርጉኝ።
ዮሐንስ 7:15 አይሁድም ይህ ሳይማር መጽሐፍትን እንዴት ያውቃል እያሉ ትምህርቱን አደነቁ።
እና
እዚህ ጋር ትምህርቱን የሚል እዛኛው ላይ ምንድን ነው የሚለው? አይሁድም ይህ ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር ነው የሚለው። አሁን እዛ በትምህርቱ ይደነቁ ነበር አይልም፣ ይደነቁ ነበር ብቻ ነው የሚለው።
እና የተደነቁት በትምህርቱ አንድ ከላይ እኮ እንደሚያስተምር ይገልጽ የለ እንዴ?
አይ አይልማ፣ አይልም፣ በትምህርቱ አይልም። አንተ ደግሞ የ1940 የ80ው ግሪኩ
እዚህ ላይ ይሄ 2000 እትሙ አይደለም። ከላይ ከፍ ብሎ ያለው ቃል ቁጥር 14 ላይ ምንድን ነው የሚለው? አሁንም እሺ፣ በበዓሉ እኩሌታ ኢየሱስ ወደ መቅደስ ውስጥ ወደ መቅደስ መጥቶ ያስተምር ነበር ይላል። See፣ ያስተምር ነበረ። ከዛ በኋላ አይሁድም አለ፣ አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብሎ ይደነቁ ነበር። ሚካኤል አንተ እሺ፣ ግን ለማንኛውም እስቲ እኔ ይሄኛው ካለ እመቤቴን እነዚህ የኛዎቹ ራሱ አበዙት። ይህንን ካስቀመጡ ህዳጉ ላይ ማርያምን ምንም
ራሳቸውም ይናገሩታል። ማቴዎስ 22:32 ላይ ደግሞ ትምህርቱን አደነቁ ተብሎ ተጽፏል።
ተመስገን ነው። የማቴዎስ ማነው ዮሐንስ 7 ስንት 15? አንተ የት ሄደ? ምንድን ነው ዮሐንስ 7 10? Okay ይኸው ነው። እሺ፣ አይሁድም እሺ ይህ ሳይማር መጽሐፍትን እንዴት ያውቃል እያሉ ትምህርቱን አደነቁ። ትምህርቱን ይኸው reference አለው። አይገርምም? እንደዚህ minor የሆኑ ልዩነቶችን ሳይቀር ነው ህዳጉ ላይ ያስቀመጡት።
ያውም ደግሞ ራሱ የጌታችን ንግግር ይሄው ራሱ ታሪክ በማቴዎስ ወንጌል ላይ ሲጻፍ ደግሞ በዚህ መልኩ የተጻፈ ማለት ነው።
አስቡ።
ማቴዎስ 22:33 ላይ ደግሞ አለ፣ ትምህርቱን አደነቁ የሚለው አለ።
ስለዚህ ይኸው ትምህርቱን የሚለው በግሪኩ የለም ብለው ግን እነሱም ግን አስቀምጠውታል። እዚሁ የሁለት ሺህ minor minor የሆኑ ልዩነቶችን ሳይቀር ምን ያህል እንደታመኑ እንግዲህ ተመልከት። የሚገርም ነው። መብርሃንም ኧረ guys አልመሸብንም? ይሄ ነገር ስንት ነው? አያልቅም እንዴ?
አንተ በጣም ጨክኖ እኮ። ኧረ ይበቃናል፣ በቃ ይበቃል። እኔ ደከመኝ። እኔ ራሱ
እኔ ራሱ ደከመኝ። አሁን ትንሽ ዝም ብለን በልበትና ደግሞ ሌላ ጊዜ እንደዚህ እንትን የሚሉ እየገቡ ኦርቶዶክስ ነኝ ካሉ ሌላ ጊዜ ደግሞ ክፍል 3 ብለን እንመጣ ቦታ።
ትንሽ አልፋለሁኝ። ይቺን አላገኘውም።
ምንድን ነው?
አይደለምን እንጃ የሆንን።
ኧረ በቅዱስ ሚካኤል አንድ random ግድ ነው እያሉ ነው። Random እሺ፣ አንድ አውጣ። እሺ፣ randomly ዝም ብለህ አንድ አውጣ። Randomly ዝም ብለህ አንድ አውጣ።
ዛሬም ዝም ብዬ
አሉ ከታች አንድ comment አየሁኝ እንደዛ የሚል።
እስኪ እሺ፣ እስኪ እዚህ ጋር ይኸው ዝም ብዬ ነው የምር የገለጥኩት። ይኸው እስኪ ሉቃስ 18:16 ላይ አውጣ እስኪ።
ኧረ በቅዱስ ሚካኤል ይልኝ እንትን ርዕስን።
ህፃናትን ጠርቶ ይላል፣ እዛኛው ላይ ጠራቸው ይላል።
ቀልደኛ በቅዱስ ሚካኤል አንድ ያር ንገሪኝ። ኧረ ጥቅሱን 18። ይህንን ይዘው ነው ፕሮቴስታንቶች ይህን ሁሉ ዘመን እንደሆን እንትን ሲሉ የነበሩት። ኧረ
ሉቃስ 18 16።
የለም ግን እና ሉቃስ 18። እሺ፣ ቁጥር ስንት ነበር? 16 አይደል? እሺ፣ ኢየሱስ ግን ሕፃናትን ወደ እርሱ ጠርቶ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና አለ። ሕፃናትን ምን ብሎ ጠርቶ? ሕፃናትን ጠርቶ፣ ሕፃናትን ጠርቶ። ሉቃስ 18 ሉቃስ 18 ቁጥር 15 ነዋ።
16።
እሺ፣ 16። እሺ፣ ሕፃናትን ምን ብሎ ነው የሚለው ያኛው? ጠርቶ። እሺ፣ እዚህ ጋር ይባረካቸው ዘንድ ሕፃናትን ወደ እርሱ አመጧቸው። ደቀ መዛሙርትም አይተው ገሰጧቸው። ጌታችን ኢየሱስም ጠራቸው፣ እንዲህም አላቸው፣ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው። እሺ፣ ጠራቸው የሚል
ኢየሱስም ጠራቸው ነው የሚለው። እዛ ጋር እኮ ጠርቶ ነው የሚለው።
እዛ ጋር ጠርቶ እዛ ጋር ጠራቸው። ህፃናትን ጠርቶ ይላል። ይህ ነው የራሱ ምንድን አሁን ይህን ራሱ እነሱ እንትን ማለታቸው ግን እዚህ ጋር ጠርቶ እዛ ጋር ጠራቸው።
አረ ይኸው እሺ፣ የእሱን ያብራሩበትን ደግሞ እንትን ላሳያችሁ። ያው እዚህ ክፍል ላይ በቃ ግሪኩ ላይ እንደሌለ ምናምን ለማሳየት ይሞክሩና ከዛ እዚህ ላይ የሚያቀርቡት አመክንዮ አጭሩ ምን መሰላችሁ? በ2000 ዓመተ ምህረት እትም የአማርኛ ትርጉም ጌታችን ኢየሱስም ጠራቸው እንዲህም አላቸው የሚለው ሀረግ ለደቀ መዛሙርት የተነገረ ይመስላል። ለሕፃናቱ እንደተነገረ ለማስረገጥ አውታ የሚለው ቃል ሕፃናትን የሚያመለክት ስለሆነ ጌታችን ኢየሱስም ሕፃናትን ጠርቶ መባል ይገባዋል። ምክንያቱም የጠራቸው ሕፃናትን እንጂ ደቀ መዛሙርትን አይደለም ይላል።
እሺ anyways።
ከባድ ነው። ምንድን ነው? አይደክመንም? ምንድን ነው? እንቀጥል እንዳትለኝ፣ እኔ ደከመኝ።
አንተ የትም ነው የሌሉት፣ ግን ቅዱስ ሚካኤል እኔ ራሱ አሰለችኝ።
ወይ ፈጣሪ።
እኔ አይ አዎ ግድ ነው። Comment ላይ እንትን ይላሉ። የምሬን እኮ ነው። እመቤቴን እመጣባችኋለን ከአሁን በኋላ የሆነ እንትን ካሉ ከአሁን በኋላ ኦርቶዶክስ ነኝ ካሉ ክርስቲያን
እኔ ደከመኝ በቃ አይበቃንም? ምንድን ነው?
አሁን አረ በቃ አስቀምጠው እንደውም እንፈልጓለን። ከአሁን በኋላ እንሄድም። ይሄ መቆጠብ ራሱ አለበት። ማርያምን ኦርቶዶክስ ነኝ ብሎ ከገቡ እንገባበታለን ሶስተኛ ዙር።
ጠርቶና ጠራቸው አላሉ። የምር እሺ፣ ይኸኛውን ርዕሱን ብቻ ላስነብብ። ካላመናችሁኝ ታምኑኛላችሁ ይላል አንዱ ላይ፣ ሌላኛው ላይ ደግሞ ካላመናችሁ ታምናላችሁ ይላል።
ኧረ በጌታ አንተ ይመቸው። ማርያም ምንድን ነው እንዲህ? ኧረ በጌታ።
ምን አይነት ድፍረት ነው ግን ይሄ በጌታ ስም? ካላመናችሁኝ ይላል እዛ ካላመናችሁ ነው የሚለው። እኚህ የሚል የለም ሊሉ ነው።
እኚህ አስገብቷል። ደስ ይላል።
ኧረ ይበቃናል።
ኧረ በጌታ ስም ይመቸው ይመቸው።
ለማንኛውም እንግዲህ ፕሮቴስታንቶች ሊቃውንታችሁን ሰብስቡልን ለማለት ነው።
ምንድን ነው ካሜራን ዘግተዋል ወዳጅ።
እንዲህ ገና ልከፍት ነው። እንዲ አረጋጋው። ምን ነው ቸኩልክ? ናፍቅ ያለው እንዲህ ምንድን ነው?
ኧረ ማን እንደዛ ማለት አይደለም።
እኮ ተረጋጋ። እንዲ እንትን ላይ ምናምን ስልኬ
ዮኒ አንድ የሆነ ነገር ትበልበት እስኪ።
አይ ግን የምር ወይ ፈጣሪ።
ሰርቷልና ሰርቶልኛል። Hello እንዴ ፓፓ።
ወይ።
እዚህ እኮ ስልክ እኮ ገባብኝ። እንዴት ነው?
አሎ ልጅ ማን peace።
ተኛው እኮ በግሪኩ ሰርቷል በአማርኛ ሰርቶልኛል ስትል ቅድም ተኛው።
ይህ ያስተኛል።
ኧረ በስመ አብ የዛሬው ይለያል።
እንጂ ይለያል ብቻ ነው። የእንትኑ ደግሞ ማየት ነው አቡ በተለይ እነዛን ሁለት ክፍሎች ያልኩን ማብራሪያዎቹን ማየት በጣም አሪፍ ክርስቶስን
ሰው እንዲያዩ ያደርጋል። ጥሩ ነው። እንኳን
እንዴ በቃ እኚህ ሰው ሲጀመር ምንም ዮኒ ምን ታሳይ ነው? ጆ ለመጀመሪያ ጊዜ guest ላይ ሲገብቶ ሳይሆን ክርስቶስ። እሺ ዮኒ ቀጥይ፣ እንመጣለን ወደ ጆ።
አተልቀኝ።
ምንድን ነው የአንተ ነው እንዲያጠፋውብህ?
አጠፋብኝ እኮ።
ና አብረው አብረው የእኔን እንትን ላሉ።
ከሰውየው ልምድ ወስደህ ይመስልባክ።
አረ በቅዱስ ሚካኤል።
ግራና ቀኝ ገና ካሁኑ ሰርቷል ማለት ነው ስራቸው የሰውየው።
አንተ ትንሽ የተወሰነ ነገር እኮ እንትን አልኩኝ ነው ወሰድ ነገር አድርጎኛል። እኔም እኮ ትንሽ እሺ።
So ማለት ያልተገባ ትርጉም መስጠት ማለት ነው።
Are you serious?
ምን ማለት ነው? የእግዚአብሔርን ቃል መቀየር ማለት ነው።
ወዲያ ወዲህ ካላሉ፣ ደፋ ቀና ካላሉ፣ በዛም በዚህም ካለ በደሞዝ መኖር አልተቻለም። እስቲ
በሌላ አባባል በአስተምህሮ መሳት ማለት ነው።
እኔ በጣም ትልቅ ችግር ነው። እውነቴን ነው የምልህ፣ መነሳት ይመስለኛል።
ከግሪክኛውና ከዕብራይስጡ መጽሐፍ ቅዱስ ንባብ ጋር ያልተመሳከሩ ንባቦች በውስጡ በመኖራቸው ምክንያት ከግሪኩና ከግዕዙ ንባብ ጋር አቻ ያልሆነ ትርጉሞችን አስከትሏል።
አጨብጭበናል። ትችላለህ።
ኧረ
አጨብጭበናል ትችላለህ። ደስ ይላል።
በኋላ እንደግመዋለን። ሀሳብ ስጡና።
ግድ ነው። አቦ እግዚአብሔር ስም።
አይ የሚገርም ነው ግን።
ኧረ በጌታ ዛሬ የትም ነው የሌለው።
አሁን የምር አኬ አሁን እኮ ማለት እንደ ተመልካች ሆነ ራቅ እንዳለ ሰው ሆነ ስትመለከት ይህንን በሚያሉ ትልቅ ሰው ላይ እንደዚህ መሳቃችን ተገቢ አይደለም። በእውነቱ ግን ይህ ስራቸው ግን እጅግ በጣም የሚሳቅበት የህፃን ስራ ነው። እጅግ በጣም ሊሳቅበት የሚችል፣ ህፃን እንኳን ከዚህ በተሻለ ሊሰራው የሚችል ስራ ነው የሰሩት። ተፋልሶ የሚል መጽሐፍ በስመ መምህር የተጻፈ እጅግ በጣም የልጆች የሆነ መጽሐፍ ነው። ምናልባት የልጆች መጽሐፍ የሚል የሆነ ነገር እዚህ አካባቢ ቢጽፉበት አሪፍ ነበር። እና ሲጀመር እኔ እኮ ማለት ምን እንደማስብ ታውቃለህ? አሁን የ2000 ህትመት እንግዲህ በየዘመናቱ እንደገና ሊታተም ሊሰሩ ይችላል እና እንደገና ሲታተም አሁን እዚህ ውስጥ እንትን ያሉት ሁሉ አሁን እንትን ቢል ምን ምን ሊሆኑ ነው? የት ሊገቡ ነው? እንደገና ደግሞ ወይስ እኔ አስተካክሉ ስላልኩኝ አስተካከሉ ሊሉ ነው? አንዳንድ እንደዚህ ያደርጋሉ። አኬ ታውቃለህ፣ ማለት ክርስቲያና ከጥንትም ጀምሮ ያለን ነገር የሆነ ሰዓት ላይ እንደዛ እንደሆነ ስትገልጽ በእኛ ምክንያት እንደዚህ ሆነ ይለዋል ማለት ነው። እንደዛ ለማለት ይመስላል።
ትክክል የሆነ ጥሩ ነው። እንደዚህ ኮርጆ ማምጣታቸው ማሳየታችን ጥሩ ነው እና credit ፈላጊዎች ናቸው ወይ? በጣም በጣም ፈላጊዎች ናቸው። ለምሳሌ ይሄ እኛ እኮ በገድላት ድርሳናት እኮ ያየነው ነገር እኮ ነው። ገድላት ድርሳናት ተአምራት ላይ ስህተት ሊገኝበት አይችልም የሚል ትምህርት የለም በቤተክርስቲያን ውስጥ። ግን እንደዚህ ብለን በግልጽ ስንናገር ከኛ እኛ እንደዛ ስላልን ነው የማለት ነገርን ታይባቸዋል እና አይደለም። በቤተክርስቲያናችን ውስጥ እስኪ በየትኛው ታሪክ ነው ገድላት መጽሐፍት ላይ ምንም አይነት ስህተት ሊገኝ አይችልም ያሉ ማን ነው? አይደለም ገድላት የትኛውን መጽሐፍ ላይ ማን ነው ስህተት ሊገኝ አይችልም ያለው ከመጽሐፍ ቅዱስ ውጪ? ማንም ብሎ አያውቅም። እና ሰው ምንድነው እነዚህ እኛ ስላልን ነው የምትሏ ነገር የትም አታደርሳችሁም። የትም አንተ ራስህ የሚወሰድከው ያው ከህዳግ ነው። Okay, textual criticism ላይ የምትሰራ አይነት ሰው እንደዛ አይደሉም። በቃ እርሱ እኔ ይህንን አይቻለሁ። ምክንያቱም ይኸው መጽሐፍትም ስለማያውቅ፣ ወንጌልን ስለማያውቅ፣ ወንጌል እንግዲህ ሰው እንደ የመጀመሪያውን ወንጌል የማቴዎስ ወንጌልን እንዴት አያውቅም? እንዴ የትኛውም ጀማሪ እኮ ሰው ነሸጥም ሲያደርግ እኮ የማቴዎስ ወንጌልን እኮ ነው የሚጨርሰው። Okay እና ይሄ በጣም ከባድ ይመስለኛል። ደግሞ የሚጠቀስ ጥቅስም ነው እንጂ ማቴዎስ 12 ላይ ያለው በዚህም ዓለም በሚመጣውም ዓለም አይሰረይለትም የሚለው የመጨረሻው ፍርድ የሚሰጠው ገና ወደፊት ነው የሚለውን ለማስረዳት ይጠቀሳል ብዙ ጊዜ በኛም እና በክርስቲያኖች ማለት ነው። ከዛ አንጻር እኔ ማወቅ ነበረባችሁ ብዬ አስባለሁ። ለማንኛውም በጣም አስቂኝ ነበር እና አንዳንዴ ደግሞ እንዳየኸው እዚህኛው page ላይ ከህዳግ ወስደው ቀጣዩ page ላይ ደግሞ አይተናል እና እንዲህ ያሉ ነገሮች እንደው ስለዛ
አብዛኞቹ by the way አሁን በጣም በርካታ ፕሮቴስታንቶች በተለይ ሰዎች ኦርቶዶክስ ነበርን እያሉ እነርሱ ጋር ሄዱና ማለት ኦርቶዶክስ እንደሆኑ አድርገው ካባ ለብሰው የሆነ ነገር ሲናገሩ በጣም እንደ ትልቅ አዋቂ ያያቸዋል። አሁን እኚህን ሰውዬ እንደ ትልቅ አዋቂ የሚመለከቱ በጣም በርካታ ፕሮቴስታንቶች አሉ። እኚህ ይህንን መጽሐፍ የጻፈ ነው ማለት ነው። ይህንን ማንም ሊጽፈው የሚችለውን መጽሐፍ የጻፈን ሰው እንደ ትልቅ አዋቂ ሊቅ የሚመለከቱ አሉ እና ይሄ ነው ችግራቸው። እንደዚህ አይነት አስቂኝ ውድቀት ነው የምትወድቁት። እንደዚህ አይነት መሳቂያ የሚሆኑ ትምህርቶችን ነው የሚያስተምሯችሁ። ማለት እርግጠኛ ነኝ ሌሎቹንም እንደዚህ ኦርቶዶክስ ነኝ እያሉ ከኦርቶዶክስ ወጥቻለሁ እያሉ መጽሐፍት የጻፉ ሰዎችን እያመጣን ብንፈትሽ እንደዚህ አብዛኛው መጽሐፍት የልጅ ስራ ናቸው።
እና እግዚአብሔር ይመስገን አሁን ይኸው እንደዚህ እያነበብን እንደዚህ የምናጋልጣችሁ time ላይ መጥተናል። እና ቤተ ክርስቲያንን በክፋት ሆን ብላችሁ ማለት አሁን የዚህ ግለሰብ እንትን በፍጹም ቤተክርስቲያን የቤተክርስቲያን መጽሐፍ ህትመቱ ላይ እንዲህ እንዲህ አይነት ችግር አለ ይስተካከል ሳይሆን የቤተ ክርስቲያኗን ስም ማጥፋት ቀጥታ ማለት ነው። አገላለጹም አጻጻፉም ሀሳቦቹም ሙሉ ለሙሉ ቤተክርስቲያንን attack የማድረግ እንጂ እንደዚህ አይነት ነገሮች ይህ ህትመቱ ቢስተካከል ከሚል ቅንነት የተነሳ በፍጹም አይደለም። እንደዚህ በክፋት የምትነሱ ደግሞ ውድቀታችሁ የራሳችሁ እንጂ የቤተ ክርስቲያን አይደለም። ያው ከዚህ ቀደምም ብለናል። ተሐድሶዎች ከቤተ ክርስቲያን ወጥታችሁ ቤተ ክርስቲያንን እናርም ብላችሁ አንዲት ያመጣችሁት ለውጥ ፈጽሞ የለም። ቤተክርስቲያን ትላንትና የምታምነውን ዛሬም ታምናለች፣ ነገም ታምናለች። በእናንተ ምክንያት በቤተ ክርስቲያን ውስጥ የሚለወጥ አንዲትም ትምህርት አንዲትም አቋም የለችም። በቃ የትላንትና አቋማችን የዛሬም አቋማችን ነው። ትላንት እናንተ ያላወቃችሁትን ነገር ይኸው ዛሬ እየነገርናችሁ ነው፣ እወቁት። ትላንት ያላወቃችሁትን ዛሬ ስታውቁ ልክ ከዚህ ቀደም እንዳልኩት መስማት ሲጀምሩ መናገር የጀመርን ይመስላችኋል እንዳልነው እናንተ መስማት ስትጀምሩ እኛ መናገር የጀመርን አታስመስሉት። ቤተክርስቲያን ከብዙ ሺህ ዘመን አሁን ለምሳሌ ይህንን መጽሐፍ በቃ 2000 ላይ የታተመው 19 ማን ነው 2000 ላይ የታተመው ብዬ 2000 ላይ የታተመው 19 ምናምን ብዬ ደግሞ ልጠቅስ የዛሬ 16 ዓመት በፊት ማለት ነው።
ሰርቷል።
እዚህ መጽሐፍ ላይ ተጽፏል።
መጽሐፍ ከስርሽ አድርጊው አቡ የሆነ ነገር እያደረገሽ ነው። ያኛውን ከታች ያለውን የተፋለሰ እያፋለሰብሽ ነው ትንሽ ነገር አማት ቢና አድርጊው። እሺ ሰራብህ እኮ እያየሁት።
እና እዚሁ ከ16 ዓመት በፊት የተጻፈው መጽሐፍ ላይ በግልጽ ቤተክርስቲያን አንደኛ እያንዳንዱ ነገሮች ህዳግ ላይ አስቀምጣለች። ሁለተኛ ይሄ መጽሐፍ እንደገና ሊታረም እንደሚችል ፍጹም እንዳልሆነ ከአንባቢያን አስተያየት ሊቀበል እንደሚችል በግልጽ አስቀምጣለች መግቢያዋ ላይ። ይህንን ባስቀመጠችበት ሁኔታ ሰው እንዴት በ attack መልኩ ቤተክርስቲያንን ለማጥቃት እኚህን ራሷ ደግሞ ያስቀመጠችውን ማለት ቢያንስ እኮ ሲጀመር ቆይ አኪ እንትን እዚህ ላይ አስተያየት ማለት ከአንባቢያን አስተያየት እንቀበላለን እኮ ያሉት ራሱ የጻፈውን ህዳግ እኮ ሰብስባችሁ እንድታመጡለት አይደለም። እንደው እናንተ አንባቢያን ሆናችሁ ስታነቡ እዚህ ላይ አልተገለጸ ህዳጉ ላይ አላሳውቃችሁ እንከን ካገኛችሁ የሚል እንጂ ራሱ ያስቀመጠውን እንከን እንትን ህዳግ ሰብስባ አምጥተህ እንከን እንዴት ይባላል?
Research ብለውታል። እያዝልን እሱ
እና ሊሰርቹት የለ እንዴ?
ይሰርቹት ደስ ይላል። Search ነው ይሄማ
አኪ
ወይ
ምን አየው ከታች አንዳንድ ፕሮቴስታንቶች ለቃሉ የተቆረቆሩ አስመስለው አንዲትም ቃል ብትሆን ለምን ምናምን የሚል ነገር አንዲትም ቃል ቢሆንና ለቃሉ የተቆረቆሩ አይነት መስለው ሲናገሩ በጣም የሚያናድደው ቤተክርስቲያን ለመጽሐፉ ምን ያህል ጠንቃቃ እንደሆነች ራሱ ከታች በግሪኩ እያለች እያንዳንዱን ቃል እያንዳንዷን ለቃላቷ ራሱ ታስቀምጣለች እና ለቃሉ ተቆርቋሪ ለመምሰል አትሞክሩ። አዲሱ መደበኛ ትርጉም እዚህ ጋር ቢወጣ 2 ደቂቃ አትቀመጡም። ጸጋን የተሞላሽ የሚለውን አውጥተህ፣ ከሴቶች መካከል የሚለውን አውጥተህ፣ ስንቱን አውጥተህ አውጥተህ ለቃሉ ጠንቃቃ ለመምሰል እዚህ ጋር መታችሁ አንዲትም ቃል ቢሆን ማለት ተገቢ አይደለም። እና አቶ ጌታቸውም ቢሆን textual criticism የሚሰሩ ከሆነ አዲሱ መደበኛ ትርጉም ላይ በደንብ ቢሰሩ፣ ግን ደግሞ እነሱ ህዳጉ ላይ አያስቀምጡም። ችግሩ እሱ ነው እኮ።
የእነሱ
ሐዋርያ Apostle what a stupid idea ያለ ሰውየው በጣም ነው የምትገርሙት። ብቻ እናንተ ሰዎች የሌለ ነገር አምጥታችሁ ግን የምሬን እኔም ጌቹ ነኝ የህዳግ ምርኮኛ እንዴ ምን ያንስብኛል?
እንደዛ እያሉ ስም እንዳይቀይሩ አንተ።
እንዴ
ኧረ ሰው አታሳምም።
ይሄንማ ከስር አይቼ ነው ሱቅ ወስዶ እዛው ቡናና ስኳር መጠቅለያ አድርጎ ይሽጠው እንጂ ምንም አይሆንም። ምንም ጥቅም የሌለው መጽሐፍ ነው። እንጂ አንተ በ VAR ታይቶ ከ0-0 የሌለ እኮ ነው። ከባድ ነው።
ከባድ ነው ማን
አዲሱ መደበኛ ላይ እንገባለን ደግሞ አኪ።
ሰላም ብለናል።
አዲሱ መደበኛ ትርጉም ላይ of course እንገባለን። እሺ ጆይ ሰላም ለአንተ ይሁን እንደሚዋ
እንዴት ነው አኬ? ሰላም ነህ አቡዬ? ሰላም ብለናል።
ይመስገን።
የ comment አርበኛው አሁን guest ላይ ገብቷል። ሄሉ ተዘጋጂ።
ተው ተው፣ አንተ አታነካካኝ። አንተ ልጅ ስነ ስርዓት ተው፣ አታነካካኝ ከሄሉ ጋር።
የሄሉ
እኔ ፈልጌ ነበር መሰለህ።
እንዲህ
ሄሉ አታነካካ ተው፣ ፍቅር አይሆንም። ይልቁንስ ምን አስቤ ነበር፣ ከያዛችሁት አይቀር አንተና አቡ እሳቸው የዘለሉት ካለ ብትነግረኝ እኔ ቀድሜ ቅጽ 4 በጻፍኩ መጽሐፉ፣ ምክንያቱም እናንተ ባትጠቀሙበት ፕሮቴስታንት ይገዙኛል እና ተባበሩኝ ማለት ነው። አንድ
እሳቸውስ እሱም ብለው አይደል?
ይመችሽ።
ሁለተኛ ሀሳብ ደግሞ አቡ አዲስ፣ አዎ አራተኛ ሌላ ወጣ። አቡ ደግሞ ምን አለ? አሁን አዲስ ቢታተም ምን ይወጣችኋል የሚል ጥያቄ ስለጠየቀን እኛ ደግሞ ምን እያልን ነው? የ2000 እና የ2020 ተፋልሶ ብለን ደግሞ እንጽፋለን አዲስ ሀሳብ ማለት ነው።
ወደ ቀድሞ
እዛ ጋር 2 ነጥብ እዛ ጋር 4 ነጥብ ያለውን፣ አዎ እንደዛ እንደዛ ስለምናወጣ እኛ እንቆምን በእንደዚህ እንደናንተና በቃ እሱን ልጠይቅ ነው እንግዲህ። ተባበሩኝ ከቻላችሁ አቡዬ ላኩልኝ፣ እኔ ጽፋችኋለሁ። ቅጽ 4ን 3 አወጥተዋል፣ 4ን ያውጠዋለሁ።
ሌላ ነገር እንዳስብ አደረግ፣ ሌላ ነገር እንዳስብ አደረገኝ። አጁ።
ጭራሽ ከህዳጉ ላይ ልውሰድ ማለት ሳያንስ ከህዳጉም ለመውሰድ ደግሞ ከኛ ልኮርጅ ነው። እኛ
አይደለም፣ እኔ እኮ ሌላ ነገር እንዳስብ አደረገኝ። እኔ
Share እናደርጋለን።
እሳቸው ላይም ሌላ ነገር እንዳስብ አደረገኝ።
ምን አሰብሽ?
ህዳጉንም ሰጥቷቸው እንደ ሌላ ሰው የተወሰነ ለቅሞ ጭራሽ ህዳጉንም አላዩትም። አሁን እኮ ነው surprise ይሆን ያሉ፣ እንዴ አለ እንዴ እያሉ እኮ ነው ከኛ ጋር አብረው።
By the way ትናንት የደወሉልን ሰዎች አኬ፣ ትናንት የደወሉልን ሰዎች እንደዚሁ ህዳግ ህዳግ እያለ ሊሞት ነው ወይ ነው ያሉ።
እኔ ነው ወይስ እሳቸውን ነው ትላለህ?
አንተ እሳቸውማ ቤተ ክህነት ውስጥ ያሉ አጥርተው አጥንተው ምናምን ነገር ብሎ ነው ፖለቲካ የሰራው። አንተን እኮ ነው ህዳግ ህዳግ ብላ ሊሞት ነው አንተ ሰውዬ።
አቦዘነች አንዴ። ኧረ አንቺን ኧረ የሚሉ እንዴ ቆይ፣ ኧረ ህዳግ ህዳግማ እንዴት አንልም። ከነ የተቀዳ ቀድተው አምጥተው መቅዳታቸው ብቻ አይደለም። ዛሬ ደግሞ በጣም የሚያስገርመኝ ትንታኔያቸው ላይ ራሱ አንዳንድ ቦታዎች ላይ ጭራሽ ለ textual criticism የሚሆኑ አይነት ሰውም እንዳሉ፣ ማለት minor በሆነ መልኩ ሊሰሩ ይችላሉ። በጣም ያን ያህል እንደው በትልቁ ሳይሆን ዝም ብሎ ያገኟትን ነገር መሞካከር ይቻላል እንደ ማንኛውም ሰው። ከዛ ውጪ ግን
አኬ ወንድሜ፣ ሴና ልጠመቅ ነው ልጠመቅ ምናምን እያለች ነው መሰለኝ እና አንድ ቁጥር የጻፈች ነው የት ነው የምጠመቀው ምናምን think ለጥምቀት ፈልጋ ነው መሰለኝ።
Okay፣ በዛ ብሎ እናንተን እንዴ እሺ ወንድሜ አስገባታለሁ። እሺ እንትን እንዳይል ብዬ ነው፣ ይሄ እንዳይረበሽ ብዬ ነው። ይሄ ርዕሱ አረችን ርዕስ አንዴ በቃ እንቋጫትና እሺ ቀጥል ይሁን። ቆይ አንዴ ቆይ።
So ማለት ያልተገባ ትርጉም መስጠት ማለት ነው።
Are you serious?
ምን ማለት ነው? የእግዚአብሔርን ቃል መቀየር ማለት ነው።
ወዲያ ወዲህ ካላሉ፣ ደፋ ቀና ካላሉ፣ በዛም በዚህም ካለ በደሞዝ መኖር አልተቻለም። እስቲ
በሌላ አባባል በአስተምህሮ መሳት ማለት ነው።
እኔ በጣም ትልቅ ችግር ነው። እውነቴን ነው የምልህ፣ መነጠቅ ይመስለኛል።
ከግሪክኛውና ከዕብራይስጡ መጽሐፍ ቅዱስ ንባብ ጋር ያልተመሳከሩ ንባቦች በውስጡ በመኖራቸው ምክንያት ከግሪኩና ከግዕዙ ንባብ ጋር አቻ ያልሆነ ትርጉሞችን አስከትሏል።
አጨብጭበናል። ትችላለህ።
አንተ በጣም እኮ ደጋግመን በ VAR አይተነው እኮ ነው የተበሉት ሰውየው። ኧረ በጣም ይገርማል።
ከባድ ነው። ክርስቶስ እንትን በነገራቸው ላይ ግን
ሊቀ ህዳግ ስም ሰምተሃል? ሊቀ ህዳግ።
መጋቢ ህዳግ ይመቻቸው። ህዳጉን የመገቡን። እሺ belittle ልናረጋችሁ አንፈልግም። ጋሺ እንግዲህ belittle ልናረጋችሁ አንፈልግም። Personal እንዲመስልም ማድረግም አንፈልግም። ግን አዩ አሁን የሚመጡበት አመጣጥ ህዝበ ክርስቲያኑን እንደዚሁ ማለት በጥላቻ ጌታችን ኢየሱስን በመጥላት ያው ባለማወቅ ማለት ነው። ምንም እንኳን ለክርስቶስ የቀኑ ቢመስሉትም ግን ባለማወቅ የክርስቶስ ጠላት ሆነው፣ የክርስቲያን ጠላት ሆነው፣ ለክርስቲያን clearly በቃ ጠላት የእግዚአብሔርን ቃል አጣማሚ ምናምን የሚል ስም ለጥፈውባት ነው የመጡት እና ህዝቡንም ደግሞ ለማወክ ነው የመጡት። ሲመጡ ራሱ ኦርቶዶክስ ነኝ እያሉ ነው የመጡት፣ በሀሰት ማለት ነው፣ በሀሰት። እና በዚህ ደረጃ እንደዚህ እንትን ባንሎት መልካም ነበረ። ግን ያው ሁኔታዎት አመጣጦት እንደዚህ እንድንመለስሎት አድርጎናል። እና እግዚአብሔር ልቦትን ይክፈተውና እንዲመለሱ በነገራችን ላይ እናፍቃለን። ከዚህ ስህተት ተምረው ከዚህ ስህተት ከክርስትና የሚያወጣውት ይሄ እንደማይሆን እናውቃለን። ከክርስትና አያወጣኝም። ለምሳሌ እኔ እኮ አልኩኝ እኮ፣ ለምሳሌ የ2000 እትሙን የትኛውን ነው እኔ prefer የማደርገው? ማለት ከዚህ ከ2000 እትሙ ላይ የትኛውን ክፍል ነው እኔ እንደው ለማንበብ prefer ማድረገው? ከዚህኛው ላይ ሙሉን ያልኩት ወይስ የትኛውን ነው? ለምሳሌ እኔ ያልኩት ይሄ የ personality ነው ደግሞ። እሺ፣ የትኛውን ያልኩት? ለምሳሌ እኔ እስኪ እንደው ጻፉልኝ በቅዱስ ሚካኤል፣ የትኛውን ያልኩት ከ2000 እትሙ ከታች? በቃ Old Testament ብሉይ ኪዳን ነው፣ right። ለምሳሌ እኔ ይኸው እኔ አሁን በግልጽ ለመጠቀም በደንብ የሚያመቸኝ የብሉይ ኪዳኑ ይሄ በጣም ለእኔ አሪፍ ነው፣ በጣም አሪፍ ነው። የአዲስ ኪዳኑ ግን ከዚህ ነው የምጠቀመው። Okay፣ ከዛ ብጠቀም ችግር የለውም። Actually ግን እኔ ከዛ የተሻለ ነው። ለምንድን ነው ምናልባት ልትሉኝ ትችላላችሁ guys፣ ላሳውቃችሁ። እሱ ለማሳወቅ ያህል የአባቶችን ትምህርት ስታነቡ ልክ ጥቅሱን ሲጠቅሱ፣ quote ሲያደርጉ ማለት ነው፣ የብሉይ ኪዳን መጽሐፍትን ሲጠቅሱ ብዙ ጊዜ የሚገናኘው አሁን ከዚህኛው ይሄኛው መጽሐፍ አለ፣ እዚህኛው ላይ ካለው ከብሉይ ኪዳን መጽሐፍት ከአጻጻፍ ጋር አይደለም። ብዙ ጊዜ ማለት አሁን አልፎ አልፎ ነው actually፣ ማለት አልፎ አልፎ ያሉ ጥቅሶችን እናውጣና ከነዛ ውስጥ አብዛኛው ጊዜ የሚስማማው ከዚህኛው ጋር ነው የአባቶችም ትምህርት። ምክንያቱም ይሄ የሰባ ሊቃናት ተርጓሚ ነው፣ ከእሱ ላይ የተተረጎመው። ይሄ ግን ከምን ላይ ነው? ይሄ ቀጥታ Masoretic text ኡ ነው፣ Masoretic text ኡ ነው። ስለዚህ የብሉይ ኪዳኑን ለዛ ነው ይህን የምፈልገው። ሐዲስ ኪዳን ላይ ስትመጡ Masoretic text ማን ነው? ይሄኛው Septuagint ነው፣ ይቅርታ፣ ይሄኛው Septuagint ነው እና ለዛ ነው ይህን የምፈልገው ብሉይ ኪዳኑን ማለት ነው። Septuagint የሚባል ነገር ሐዲስ ኪዳን ላይ የለም። የሰባ ሊቃናት ትርጓሜ ያው የብሉይ ኪዳን ትርጓሜ ነው፣ የአይሁዳውያን ትርጓሜ ነው። ሐዲስ ኪዳን ላይ ደግሞ የግሪክ መጽሐፍ ነው ራሱ ሲጻፍም አብዛኞቹ በግሪክ ነው የተጻፉት። Almost ሁሉም በሚባል ደረጃ ነው ያልኳችሁ። ሁሉም ላይሆን ይችላል። የነ ማቴዎስ ወንጌል፣ የማርቆስ እና የመሳሰሉ የተወሰኑት አንዳንድ ነገሮችም ስለሚባሉባቸው ያም ሆነ ግን እነሱ በግሪክ ነው የተጻፉት። አባቶቻችንም የግሪክ ተናጋሪ ስለሆኑ፣ ጥንታውያን አባቶቻችን ማለት ነው፣ እነሱም ያንኑ የግሪክ text ን ይዘው ይጽፋሉ እና ብዙ ጊዜ match የሚያደርገው ከዚህ ጋር ነው ብዬ አስባለሁ። ብዙ ጊዜ፣ ሁሌም ላይሆን ይችላል፣ ግን ብዙ ጊዜ። ስለዚ ይሄኛውን አዲስ ኪዳን ይሄኛውን ብሉይ ኪዳን እጠቀማለሁ ማለት ነው። ስለዚህ ምንም ችግር የለውም፣ እንደዚህ መጠቀም ይቻላል። እና ስለዚህ ይሄ አይደለም ከክርስትና ያወጣቸው ጋሽን፣ ከክርስትና ያወጣቸው ይሄ ሳይሆን ምንድን ነው? በቃ ሌላ ትምህርት ሃይማኖት ነው። በቃ ሰውን ከክርስትና ካወጣው የሚያወጣው በክርስትና ደረጃ ከክርስትና ካወጣው፣ okay፣ ከጥንታውያን አብያተ ክርስቲያናት ሰው የሚወጣ ከሆነ የሚወጣው በሃይማኖት ነው። ወደ ፕሮቴስታንቲዝም የሚሄድ ከሆነ ሚስጥራትን በመካድ ሊሆን ይችላል ወይ የሆነ ሃይማኖትን በመካድ እንጂ የዚህ ጉዳይ ሊሆን እንደማይችል እናውቀዋለን፣ እንረዳዋለን። እሺ፣ ቤተክርስቲያን በል እስቲ አንዴ ወዳጃችን፣ አንተኛው ጓድ ጓዳቡ እያልክ የሆነ ነገር እየተናገርክ መሀል ላይ ስትለው ቤተክርስቲያን የሚለውን የሆነ ቃል ነው የምታወጣው። ቤተክርስቲያን አትልም። እስቲ በል።
ማንን ነው?
አንተን ጓዳቡ።
ፈላ ቤተ ክርስቲያን ምን ነው?
በነገራችን ላይ እያወራህ ግን ማለት ነው መሀል ላይ ስትለው ቤተ ክርስቲያን የሚለውን በስነ ስርዓት አትለውም።
ቤተ ክርስቲያን።
ያመጣሻት።
እና ይህ እንትን
ር በግሪኩ የለም አትልም እንዴ አቡሻ?
በግሪክ
ር በግሪኩ የለም በል።
ኧረ ምነው አካበድክ እንዳትለኝ እኔ እንደውም ፈራሁኝ። በግሪኩ ቤተክርስቲያን፣ በ2000 ቤተክርስቲያን።
ስማ ስማ፣ በነገራችን ላይ ይሄ መጽሐፍ ራሱ ሊያስወግዝ የሚችልበት መንገድ ምንድን ነው እርሱ ከተባለ በዚህ መጽሐፋቸው ላይ የ2000ን እትም መተቸት ብቻ ሳይሆን ቤተ ክርስቲያንን ቀጥታ መቃወምና በጠላትነት መቆምን ያሳዩት። ይሄ ሊያስወግዝ በደንብ ይችላል ብዬ አምናለሁ። የቤተ ክርስቲያን ጠላት ሆነ ቆመ ላትወገዝ የምትችልበት ምንም ምክንያት የለም። ለቤተ ክርስቲያን ጠላት ሆነ ቆመ ግን ክርስቲያን ነኝ እያልክ በፍጹም አይሆንም እና እርሶም ደግሞ ለቤተ ክርስቲያን ጠላት ሆነው ስለተነሱ ነው እንደዚህ እጅግ በጣም መሳቂያ የሆነን ነገር አቅርበው እጅግ በጣም የሳቅንቦት።
ለቤተክርስቲያን ጠላት ሆኖ ቆሞ፣ ለቤተክርስቲያን ጠላት ሆኖ መቆሙ ደግሞ ሳያንስ አሁንም ቤተክርስቲያን እያልኩኝ ነው መሰለኝ።
ቤተክርስቲያን ኧረ እጠቀማታለሁ። አቸ እሷን ነገር አርቅኝ አልኩ፣ እምቢ አልከኝ እኮ አንተ። ማንሻፈፍ ማፋለስ ጀመርክ።
እየሆንክብኝ ነው። ምንድን ነው እንዲህ?
ማፋለስ ጀመርክ።
ጀመርክ እኮ አንተም።
አንተ የምር
በእኔ ላይ የተመሰረተ። ለማንኛውም ከቤተ ክርስቲያን ጋር እንደ ጠላትነት የሚቆሙ ሰዎች ሁሉ አብዛኛው ነገራቸው በቃ እንደዚህ ነው እንትን የሚለው የሚወድቀው። ቅዱስ ዮሐንስ አፈወርቅ ስለ ቤተክርስቲያን የተናገረው ነገር አለ አይደለም? ሴጣን ቤተክርስቲያን ላይ ዝናሩን አራገፈ፣ ቀስቱን ጨረ። እስኪ አንቺ በይው እስኪ አኬ ባንተ ያምራል።
ኧረ እኔ በግሪኩ ሲሆን ነው የሚመጣልኝ ቃሉን ደግሞ ይህንንም ተይዞብኝ ደግሞ ኧረ በግሪኩ እንደዚህ አይልም ብሎ ደግሞ ይምጡብኝ እንዴ! ይሄ አስቧል። ሰይጣን ዝናሩን
ህዳግ ከሌለው አትፍራ። ህዳግ ከሌለው ምንም አይዞህም።
ህዳግ ስለሌለው ያንተ አይዙም እያለኝ ነው። ምን ነበረ በጌታ ቆይ እስኪ ሰይጣን ዝናሩን አራገፈ ምንድን ነው እና ምንድን ነው ጦሩም ጨረሰ ነው። ቤተክርስቲያን እንግዲህ ሊጎዳት አልቻለም፣ ሊያጠፋት አልቻለም።
ሊያጠፋት አልቻለም። እና ያው ምክንያቱም የሚወረወረው ቀስት ፈጽሞ ቤተክርስቲያንን እንትን ሊል የሚችል አይደለም። አሁን ይሄ ሰይጣን በእነዚህ ሰው በኩል ቤተክርስቲያን ላይ የወረወረው ቀስት ነው። ይሄ ፈጽሞ ተሰብሮ የሚቀር እንጂ ቤተክርስቲያንን ሊጎዳ የሚችል መጽሐፍ ሆኖ አልተገኘም። እና ያው እርሶም ዝናሩን ጨርሷል። ቤተክርስቲያንን ግን ሊያጠፏት አልቻሉም።
እንዴ አንተ ምንም ነገር ሲያጡ እንዲህ ያለ መጽሐፍ ይወረውሩብኝ ጀመረ። ነገር ሲያጡ
ማንኛውም ጠያቂ ካለ ለምን አትቀበልም?
አንዳንድ የዋሃንን እንትን ሊል ይችላል። እሺ ይቻላል። እንደው ወደ ጭቅጭቅ ብቻ የሚያመራ ነገር እንዳይኖር መጨቃጨቁን አንፈልገውም። ከአሁን በኋላ ቲክቶክ ላይ ስንመጣ
ከሀና ውጭ ሀናን ባለፈው ስለተቀበልናት ያሽኪ
ይቅር
ሌላ ሰው።
ባትማ ሳትወድ በግድ ትጨቃጨቃታለህ።
አይ አላስገባም። በቃ እሺ፣ ያው እሺ። ኩስ ጥያቄ okay። መጀመሪያ ማን ነው ሄሉ?
ከበርቲ ተረሸነ፣ ተደመሰሰ፣ ወደመ። በልሜ እኮ ነው የመንግስት ሲገባ የመንግስት የገባ ጊዜ ልክ በልሜ የግንቦት ገብርኤል ቀን፣ የግንቦት ገብርኤል ቀን።
አቤት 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 አቤት!
የመሬት ከበርቲ ተደመሰሰ፣ ተረሸነ፣ ወደመ።
ወይ
ሰላም ተወዳጆች፣
ናቸው የመሬት ከበርቴዎች የተደመሰሱት።
የወልድ ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን። ወንድማችሁ በጋሻው ነኝ። በያላችሁበት የምድር ዳርቻ ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ወደ እናንተ ብቅ ያልኩበት ዋናው ምክንያት ሰሞኑን በእኔ አገልግሎት ዙሪያ በማህበራዊ
ኧረ አንዴ አንዴ pause።
የተደመሰሱት ናቸው።
ገብቶሃል?
የተደመሰሱት እኮ ናቸው።
የተደመሰሱት ብዛት እየተቆጠረልህ ነው።
ተለቅ ተለቅ ያሉት የመሬት ከበርቴዎች።
እና መንግስት አረግሽኝ አረ ይሉ አይገባም። እሺ የተደመሰሱት
ድምሰሳውን የጀመርከው ከበጌ ነው።
አንዳንድ ነገር እልባት ለመስጠት ነው።
እና በጣም አዝናለሁ። ስለዚህ አሁን ዛሬ ወደዚህ ቲክቶክ ለመግባት ስመጣ ግድ ሆኖብኝ እንጂ በእንደዚህ አይነት እኔ በክርክር debate የሚሉት ነገር ማለት ነው I dislike it።
ፕሮቴስታንት ነኝ የሚል፣ የፕሮቴስታንት መምህር ነኝ የሚል፣ የምርም ኢየሱስን እንደ ጌታ ተቀብዬዋለሁ፣ በሕይወቴ ውስጥ ጌታ ነው የሚለውን ገብቶ defend ማድረግ እንችላለን። እንደ እግዚአብሔር ቃል አንስተን እናወራዋለን። እኔ የትኛውን position ይዤ ኢየሱስን እንደ ጌታ አልተቀበለም አንድ ጴንጤ ብዬ ይህንን እሞግታለሁ። የትኛውም ይኸው አቃቤ እምነቶች ማነው እዚህ ቲክቶክ ላይ ያላችሁ ያው ኑ ግቡ። በተለይ ጴንጤ ከሆናችሁ።
ወንድሞቼ ወጥተዋል። በሪሽ ወጣ፣ ቃልዬ ወጣ፣ ሀኒል ወጣ፣ ሜሎስ ወጣ፣ ፓስተር ዳዊት ወጣ፣ ዳጋቦስ ወጣ፣ ናቲ ራቀ፣ ዶክተር ሻውልን ለብቻ ተቀመጡ። ቴዎድሮስ ወጣ፣ ኤፍሬምን ታጩ አደረገ ተቀመጠ። ቅዱስ የለም። ፓስተር ካሳሁንን አስወጡት።
አኬ አንድ team ነው እኮ ገረሰስከው። 12ቱንም ገረሰስካቸው እኮ እባክህ። ማን ቀረ ታዲያ?
አይ አይደለም።
አንተ ማናቃቸው ሰዎች ሁሉ ነው ገብተው የወጡት። ማናቃቸው ሁሉ ገብተው ወጥተዋል። እነ በርሽ ምናምን።
በነገራችን ላይ የተመለሱ አሉና
ላስተላልፍ በእናትህ በዚሁ አጋጣሚ እንደው አኪ።
እሺ። አይ።
ቅድም ቪዲዮ ሰርቼ ነው ወደዚህ የገባሁት ብዬ ነበርና የሰራሁት ቪዲዮ በማህበረ ቅዱሳን ከተሰራው ቪዲዮ ጋር በተያያዘ ነው ዩቲዩብ ላይ የተለቀቀው ማለት ነው። እና
ኧረ አልታየላችሁም። እናንተ እዚህ ጋር አስተላለፍ አሰራጭ ያላችሁ።
እኔ ቢያዩት ደስ ይለኛል። በተለይ comment ኡን ሁሉም ሰው እየገባ ቢያዩ ደስ ይለኛል። የምር comment ላይ አብዛኛው ሰው የሰጠው አስተያየት እጅግ በጣም ያስደሰተኝ እና አሁን የተላለፈው አሁን ሄሉ ያስተላለፈችው ነገር ያ በ comment ኦች ላይ ሲሰጥ የነበረው ነገር በደንብ የሚያሳይ ነው። በቲክቶክ ላይ ወንድሞች ምን እየሰሩ እንደሆነ፣ ምን እንደሰሩ እጅግ በጣም የሚያሳይ ነገር ነው እና ይህንን ደግሞ ሁሉም በቃ ይህንን ማህበራዊ ሚዲያ የሚጠቀምበት የሚያውቀው በደንብ አድርጎ ያውቀዋል። ሰው ይህንን ነገር የሆነ ምንም እንዳልተሰራበት አድርጎ negative side ኡን ብቻ ማሳየት ይሄ እጅግ በጣም ስህተት ነው እና ሊስተካከልም ይገባል፣ ሊስተካከል ይገባል። አሁን እንደ እንትን ማለት እኛም እንደ የቤተክርስቲያን ልጆች ነን። እንደ ቤተክርስቲያን ልጆች ልንመከር የሚገባንን አስተያየቶች የተሰጡ እነርሱ መልካም ናቸው፣ ሊያንጹ ይችላሉ። እንደ ቤተክርስቲያን ልጅነታችን አስተያየት፣ ምክር ልንቀበል እንችላለን። ግን ቪዲዮው ግን በጣም በዚህ በማህበራዊ ሚዲያ ላይ የሚያገለግሉ ወንድሞችን በተሳሳተ መነጽር ሰዎች እንዲመለከቷቸው በሚያደርግ መልኩ ነው የተሰራው እና ያንንም ደግሞ አብዛኛው ሰው comment ላይ አስተያየት ሰጥቷል እና ያ በጣም አስደስቶኝ ነበረ እና ያው ማህበረ ቅዱሳንም ያንን ተመልክቶ የሰውን አስተያየት ወስዶ እንግዲህ ማስተካከል ያለበትን ያስተካክላል ብዬ አስባለሁ። እና
አንደኛው screenshot እንደዚህ የወሰዱት screenshot ማለት ነው። አንደኛው blur ያደረጉባት ሄሉ ያንቺ ነው፣ by the way ያንቺን ፎቶም ወስደው ነው እንግዲህ ሀራ ጥቃ ያለሽ እና እኔ ቪዲዮ እንዳሰራባቸው እየፈራሁኝ።
እኔና አቡ ተጎድተናል። ከነ ፎቶችን ከነ ስማችን ነው ያለው። በጣም የተጎዳ ነው።
እኔ የገረመኝ አቡ ነው እንዴ። እኔ በቃ ጨረስ አልኩኝ እኮ እንትን ከዚህ ከጳጳስ ጋር ማን ፎቶ ታይቶ ይሄ ልጅ ጥሎን ሄዷል ብዬ ሳልጨርስ አንዱ አለ እኮ ከታች አውደ ምሕረቱ ላይ ብዙም ሳናይ ገና ማየት ከመጀመራችን አለ።
አይ ለማንኛውም ይህ ማህበራዊ ሚዲያ ይኸው ትናንትና ብዙ ምዕመናንን ሲያውኩ የነበሩ ሰዎች ምን ያህል ቀሊል እንደሆኑ እያሳየን ያለንበት ሚዲያ ነው። በጣም ይኸው አሁን እንደሰማችሁት አብዛኞቹ እየመጡ ምን ያህል ቀሊል እንደሆኑ፣ ቤተክርስቲያንን ፈጽሞ እንደማያውቃት እየተጋለጡ ከዚህ ሚዲያ አብዛኞቹ ጠፍተዋል። ዛሬ ላይ እንደገና እየመጡም ያሉት እለት እለት እየተዋረዱ ያሉት በዚህ ሚዲያ ነው። ትላንት ብዙዎችን ብዙ ምዕመናንን ሲያምፁ የነበሩ ትልቅ እውቀት ያላቸው የሚመስሉ ሰዎች ምንም የእግዚአብሔርን ቃል እንደማያውቁ፣ ምንም ቤተክርስቲያንን እንደማያውቁ በደንብ እየተገለጡ ያሉት በዚህ ሚዲያ ነው እና በዚህ ሚዲያ ላይ የሚያገለግሉ ወንድሞችን በ negative መልኩ በሰዎች ዘንድ እንዲሳሉ ማድረግ ይሄ እጅግ በጣም የሚያሳዝን ነው እና ሊስተካከል ይገባል ለማለት ነው። ይበቃኛል።
አኬ።
አይዞ አይዞ ክፈተው እንጂ ወንድማችን፣ እንዴ አውርቶ እንደጨረሰ አላጠፋውም።
ፈርቶ ነው።
Screenshot ሳያደርጉ አላጠፋውም።
ወዲያው live እየተላለፍክ ነው ዩቲዩብ ላይ፣ አይዞ ትታያለህ። አኬ።
እኔ ግን
በርሽ ማለት ያላወቃችሁት ሰዎች በርሽ የሚባለው ሰውዬ ማለት ነው ከሜሎስ ጋር ማርቆስ 16 ከ8 በኋላ የለም ብሎ ላርዳችሁ ምናምን ነገር ያለበት ቪዲዮ አለ አይደለ? የሆነ መጽሐፍ ቅዱስ ጥናት ትምህርት ላይ ትዝ አይልም አኬ? እሱ ላይ አብሮት የነበረው መላጣ ማለት ነው። የሆነ ራስ መላጣ ልጅ አለ። አብሮት የነበረው መርዶን ሲቀበል የነበረው ሰውዬ ነው በርሽ ማለት ነው። እሱንም ነው ጠርጋ ያባረርከው።
ኧረ እኔ አይደለሁም።
እስቲ አኬ የመጨረሻ ስም ዝርዝራቸውን
እኔማ ምን አድርጌ ሄሉ ነች እንጂ እዚህ ቪዲዮ ታመጣለች፣ የሆነ ነገር ታሳያለች። የራሳቸውን ሲያቀብጣቸው የሆነ ነገር ሲናገሩ ይርቃሉ እና ሄሉ።
አረ የወጡትን ስም ዝርዝር ትድገምልን አኪ አንዴ።
የድሮ ነው።
አንድ እስቲ ሄሉ።
ዮኒዬ፣ እሱ ቪዲዮ የድሮ ነው። ድሮ
የትኛውን position ይዤ ኢየሱስን እንደ ጌታ አልተቀበለም አንድ ጴንጤ ብዬ ይህንን ሞግታለሁ። የትኛውም ያው አቃቤ እምነቶች ማነው እዚህ ቲክቶክ ላይ ያላችሁ ያው ኑ ግቡ። በተለይ ጴንጤ ከሆናችሁ።
ወንድሞቼ ወጥተዋል። በሪሽ ወጣ፣ ቃልዬ ወጣ፣ ሀኒል ወጣ፣ ሜሎስ ወጣ፣ ፓስተር ዳዊት ወጣ፣ ጋጋቦስ ወጣ፣ ናቲ ራቀ፣ ዶክተር ሻውልን ለብቻ ተቀመጠ፣ ቴድሮስ ወጣ፣ ኤፍሬምን ታጩ አደረገ ተቀመጠ። ቅዱስ የለም። ፓስተር ካሳሁንንም አስወጡት።
እንደኔ ጥቅስ አይዝም የሆኑ ስም ከሚይዝ።
እኔ እዛ ቪዲዮ ላይ አሁን አቡ ያለው ቪዲዮ ላይ የሄሉን ስታይ ነው የደነገጥኩኝ። የምር ሄሉ ግን ያው normal ነው። እሺ ያንቺን አጋጣሚ ነው ያስገቡት፣ እንደ ክፋት እንዳታዩ ማሪን። አይ ግን አሁን ምንድን ነው፣ ቆይ አሁን አቡ ስላለው በቃ ዝም ብዬ ትንሽ ነገር እንትን ለማለት ያህል አቡ ያልከው ነገር ትክክል ነው። እንግዲህ እንትን ማለት አለባቸው እነዚህ ነገሮች ብዙም እንደዚህ ባልተረጋገጠ ነገር በዛ ደረጃ እንደዚህ መጻፋቸው ጥሩ አይደለም። በጣም ደስ የማይል
ነው ቪዲዮ መስራታቸው።
ቪዲዮ መስራታቸው ምን ማለቱ ቪዲዮ መስራታቸው
እኮ ነው መስራታቸውን ያልከው። እሺ ቀጥል ቀጥል።
ቪዲዮ እንደዛ መስራታቸው እኔ አሮ ነው። እኔ intention ኣቸው ራሱ ምን እንደሆነ አልገባኝም። እውነቱን ለመናገር የምር ተከታትለውም ከሆነ በዛ ደረጃ ጭራሽ የሆነ ከሚዲያ ላይ ያለው ነገር የታወቀ ነው ማለት አይ የፕሮቴስታንቲዝሙ የሚደካከመው ከደካከመ የሚደካከመው በእግዚአብሔር ነው። እርስ በርስም ተፋጭተውም ሊሆን ይችላል፣ በአንድም በሌላ ምክንያት ሊሆን ይችላል። አሁን ምንም ሆነ ምን ግን at least ግን አሁን የፕሮቴስታንቱ ጉዳይ ምናምን አይደለም። ከምንም በላይ ግን እዚህ ሚዲያው ላይ ክርስቲያኖች እየተጠቀሙ ነው አለቀ። እና ይህንን ነገር ግን አዙሮ ጭራሽ as if የሆነ በተለይ የተናገሯቸው ነገሮች አንዴ ከዳናችሁ ዳናችሁ ነው፣ እንደፈለጋችሁ መኖር ትችላላችሁ እያሉ እያስተማሩ ነው ምናምን ምናምን የሚል አሁን እንደዚህ ባይደረግ ጥሩ ነው። Anyways እንደዚህ ቪዲዮ ባይሰራ ምንለው ለእኛ አይደለም ለእኛ አሁን አቡ እንዳለው እኔም comment ኦቹን አይቼ ነበር እና ሰው አውቋል። ስለዛ ነው ያን ያህል አያስጨንቀንም። እኛ ግንኙነታችን ከወንድም እህቶቻችን ጋር ነው። እኛ ምንም እዚህም የሚያመጣን ወንድም እህቶቻችን እንጂ ሌላ አይደለም። ስለዛ ያን ያህል ምንም ለእኛ እንትን አይልም። ግን ማህበሩን ግን እንፈልጓለን። Okay፣ ማህበሩ የእኛም ስለሆነ የቤተ ክርስቲያናችን ነው። ስለዛ ማህበሩ የእኛ ስለሆነ ማህበሩ እንደው በደንብ ባለበት እንደዚህ ትጋት ብቻ እንዲቀጠል ቢደረግ። አሁን የተወሰኑ ክፍል አካላት እንጂ ሁሉም እኮ አለ እንደዛ በጣም ጥቂቶች አሉ እና እነሱ ናቸው እንደዚህ ያደረጉት እና የማህበሩ ስም እንዳይጠፋብን እንደዚህ አይነት ነገር ባትሰሩ ጥሩ ይመስለኛል። ከዛ በዘለለ ግን ምንፍቅና አለ ከተባለ እንደዚህ ዝም ብሎ ይሄ እንደዚህ አይነት ነገር ሰርቶ የሆነ አጩሆ ከዛ በኋላ እረኞች ጋር ለማድረስ ይመስላል። አሁን እንደዚህ አይነት ነገሮችን እረኞች ማለት ጳጳሳት ጋር ማለት ነው እና as if የሆነ በጳጳሳት አይን እንደው በጥርጣሬ አይን እንድንታይ በህዝቡም በጳጳሳትም ሲኖዶሱ እንዲህ ማድረግ አለበት እና ይላሉ በቅዱስ ሚካኤል ስም። እኔ በጣም ጌታን በጣም የሚደብረው አይጠበቅም፣ እንደዚህ አይጠበቅም። ማህበሩ እንደ ማህበር አይደለም ያለው የሆነ ክፍል የትምህርት ምናምን ክፍልም አይደለም ራሱ። በጣም የሚያስገርሙ ደግሞ even የትምህርት ክፍል እንኳን አይደለም ይሄንን ያለው፣ ዝም ብሎ እንደ የሚዲያ ክፍል የጠራቸውን እንደማንኖሩ አላውቃቸውም። እና እንደዛ ታድርጉ ምናምን ያው ለማህበሩ ሲባል ማለት ነው። ለማህበሩ ሲባል anyways፣ አሁን ይህን ለምን አስነሳይ በእናትሽ።
ግን ቆይ ሙሉጌታንስ ሰምቶ ቢሆን እሱን ነገር አስበህ እኮ
ግን የእሱን screenshot አላደረጉም። የእኛን ነው screenshot አድርጎ የለቀቁታል።
አይ ድምፁን ከሱ ትምህርቱን ከሱ ፎቶ ከአንተ።
ከባድ ከአንተ ለምንድን ነው የምትለው ወዳጃችን? እንዴ ሁላችንም እኮ ነው እዚህ ጋር እንትን ያለው። ለምንድን ነው እኔን ብቻ ነጠል ለምን ነጠላችሁ?
እኔና አቡነን ጨካኝ ያለው እኔና አቡነን ተወው።
እንደውም አንተና ቡና ፊታዊ ጭራሽ blur ያልተደረገ እንትን ያላችሁ።
አረ ሁላችንም አበድ brother።
ዮኒ የአንቺ አይታወቅም መስለኝ አሁን ነገ ነው የሚመጣልሽ።
Okay፣ እኔ ቦታ ልልቀቅ፣ ሁለት ነገር ልናገር እና መጀመሪያ ዮኒ ብዙ ያላወቃቸው ሰዎች እንትን ነው የድሮ ሰዎች ናቸው። አሁን ቀለሜ ሰው መቁጠር ትቷል። በቃ chain ኑን አድርጎ ብር ነው የሚቆጥረው ሀብታም ስለሆነ ድሮ ነበር ሰው የሚቆጥረው እና እሱን awareness ውሰዱ አንድ ማለት ነው።
ሁለተኛ ደግሞ ዳንኤል ይልማ ብዙ ጊዜ ይህን ሳምንት ሳየው ያለ ነጠላ እየገባ ነው እና አዲስ ተጠማቂያን ደግሞ እየመጡ ስለሆነ የሚቋጭ ነጠላ ካለ እሱ ጋር ላኩት። ጥሩ ነው የሚቋጨው live ገብቶ እሱን አትርሱ አደራ ወንድሞቼ።
ኧረ በጌታ።
እኔ ልወርድ ነው በቃ። አሁን እየመጡ እነ ተሜ ማምሳሉ ነጠላ ይቋጫል አሪፍ እና እሱ
ስፖንሰር እንፈልግልሃለን፣ ችግር የለውም። ልውረድ ያልከው screenshot ፈርተህ ነው፣ እንረዳሃለን።
ክፉ አይደለ ይገባል። እንደዚህ በቃ ቦታ እንዳዲስ ወንድሞቼ። አኬ
ወይ።
መነጽር ግን ማድረግ ለምንድን ነው የማትወደው? አኬ ይሁን እስኪ አሁን ዛሬ ሰው ፊት እስኪ ልናገር። ሁሌ አይንህ እንትን እንዳይሆን ብታደርግ ምን አለ?
ስለሚያንጸባርቅ በጣም እንትን ይላል።
አንተ ይኸው ብያለህ ነበር በቀደም ዕለት አንተ።
ባለፈውማ ብለኛል። ዛሬ
ያንጸባርቅ አኬ አኬ ተው እንጂ ይሄ ነገር።
ያንጸባርቅ፣ ለእኛ ችግር የለውም። ዋናው
ቢያንጸባርቅ ይሻላል አኬ። ምክንያቱም ቪዲዮ record ተደርጎ ሲታይ ብታዩ በጣም ነው አይንህ የቀላው እና መጥፎ ነው ያለው። እኔ መነጽር ብታደርግ በጣም recommend አደርጋለሁ። አንትዬም ነግሬው ነበር ግን እምቢ ብለሃል አሉ። እንግዲህ ለፀጉሬ ካልተሳሳው ለአይኔም አልሳሳም ብለህ እምቢ አልክ አሉ።
በቃ ሁሌ የመነጽር መካሪ ነው እና አዎ ክርስቶስን እንትን እላለሁ። የሆነ እንደ አጋጣሚ እየገባሁ እኮ ነው ብዙ ጊዜ ማታ አካባቢ ላይ ነገር እንትን እልና በቃ እገባለሁ ምናምን እና እስኪ እንትን እላለሁ በጎንና በጎን ምናምን ነገር አድርጊው ለመግባት እሞክራለሁ። እሺ፣ እና ባይሆን ከተባልነው ውስጥ አራት እዚህ ያለኝ ተሐድሶች ምንድን ነው ያ ውስጥ ውስጡ ነው የሚሰሩት አሁን እና ይታገላሉ። ተሐድሶች ታገልን ለማለት በኋላ ላይ ከዛ ሰው ልብ ውስጥ ለመግባት እና ሰው ልብ ውስጥ በመግባት ነው የሚሰራው ምናምን ሲባል ነበር። እና በጣም የምር አንዳንዴ በጣም አደገኛ ነገር ነው። Actually ይህንን ያነሳሁት አያይዤ ላችሁ ነበር፣ ግን ተውት። ያ ያው እሺ እሱ እንዳለ ይቆየን እና ማህበሩ እንደ ማህበር ግን guys እንዳትረሱ፣ ማህበረ ቅዱሳን በጣም የተወደደ ማህበር ነው። ማህበሩ እንደ ማህበር እናከብሯለን። ትልልቅ በጣም የምንወዳቸው መምህራንም ከዛው ነው ያገኘናቸው እና ማህበሩ በጣም በቃ ምርጥ ምርጥ ማህበር ነው። እዛ የተወሰነ ቀን አንዱ ለቀን ምናምን ሄደን እናውቃለን እና እኔ በጣም በቃ እዛ ያሉትን ልጆች ላይ ወጣቶቹ ላይ ያዩት ትህትና ከዚህ በፊትም ብያችሁ ይሆናል። የሚገርም ክርስቶስን እኔ በስመ አብ እኔ ብቻ ሳልሆን አብረን የሄድነው ልጆችም እንደዛ ሲሉ ነበር። ከወጣም በኋላ ራሱ በጣም በቃ አንተ በስነ ስርዓት ራሱ አያዩም ቅዱስ ሚካኤልን። ኧረ በኢየሱስ እኔ በጣም መምህራን በጣም በጣም ደስ የሚሉ ትህትናቸው፣ ሁሉ ነገራቸው ደስ ይላል። ለቤተክርስቲያን ያላቸው ቅናት፣ የማህበረ ቅዱሳን አገልግሎቱን ታውቃላችሁ አይደል guys? ጠረፍ ድረስ ምናምን በቃ የተለያዩ ቦታዎች ላይ ብዙ ስራዎችን ይሰራሉ እና ማህበረ ቅዱሳን በተቻለው ሁሉ አቅም ሊደገፍ የሚገባው ማህበር ነው። Yes፣ ይህንን እናምናለን። ግን ደግሞ ምንም አይሳሳትም አንልም እና አንዳንድ ጊዜ ደግሞ እንደዚህ አይነት ችግሮች ደግሞ ሊታዩ ይችላሉ። ስለዚ እንደነዚህ አይነት የሚሰሩ እንደዚህ አይነት ስራዎችን የሚሰሩ ሰዎችን በቃ የሆነ እንትን ማድረግ እኔ እንደውም recommend የማደርገው ማህበረ ቅዱሳን ራሱ ማለት መከሩ ብዙ ስለሆነ አሁን መከሩ ብዙ ነው፣ ሰራተኞች ግን በጣም ጥቂቶች ናቸው። አሁንም ድረስ ቢሆን ይሄ ሚዲያው እንደው ጥሩ ሆኖ ከብዙ ሰዎች ጋር አንድን ሰውን ከብዙ ሰዎች ጋር ሊያገናኝ ይችላል። አንድን ሰውን እንኳን ያ ነገሩ በጣም ደስ ይላል እና ብዙ ሰውን ለማግኘት ያስችላል ነው እንጂ still መከሩ ብዙ ነው፣ ሰራተኞች በጣም ጥቂቶች ናቸው። ስለዛ ማህበረ ቅዱሳን ቢችል ወጣቶችን በደንብ አሰልጥኖ ለሚዲያው በሚሆኑ መልኩ እና ደግሞ አሁን ለምሳሌ አንዳንድ ጊዜ ምናልባት አይ እናንተ እንደው አነጋገራችሁ ምናችሁም ኦርቶዶክስ አይመስልም እንደዚህ አይነት ነገር ካለ በአስተምህሮ ሳይሆን ዝም ብሎ አቀራረባችን እኛ የአመጣጣችን ነው ማለት ምናልባት background ኣችንም ሊሆን ይችላል። በ church ውስጥ በጣም አለማደጋችን ሊሆን ይችላል። ከህፃነት okay ብዬ መጨፍለቅ አልችልም። እዚህ ጋር ያሉት እንደዛ ሊሆኑ ይችላሉ። አሊያም ደግሞ friendly የሆነ ግንኙነት ስለሆነም ሊሆን ይችላል እንደዚህ እንድንቀርብ ያደርጋል። ግን እናንተ ግን የሚመቸው ጥሩ የሆነው አይ በሌላ መንገድ ነው ካላችሁም ግን በዛ መንገድ ሆኖ ግን ለሚዲያ በሚሆን መልኩ ወጣቶችን በሚይዝ መልኩ እዚህ ሚዲያ ያሉትን ነፍሳት በሚይዝ መልኩ ወጣቶችን አሰማርታችሁ ብታመጡ በጣም ጥሩ ነው። እና እኛ ይኸው እንግዲህ የተወሰነ ሰው ከትንሽ ሰው ጋር የምንተዋወቅ ከሆነ እዚህ ሚዲያ ላይ እንግዲህ ማለት ነው እናስተዋውቅላችኋለን ምናምን የተወሰነ ጊዜ ቢሆን እንግዲህ ያው ለሱ ፍቃዱ ከተሰጠን ማለት ነው እንግዲህ ችግር ከሌለው በእናንተ ማስታወቂያ ይሰራልንም እንዳንባል እንጂ እና እንደዛ እናደርጋለን።
እንደዚሁም ደግሞ በቃ እንትን ይላል እና እንደዛ አድርጉ። በቃ ቲክቶክ ላይ ሰው አስቀምጡ፣ ሰው አስቀምጡ፣ ያገልግሉ። በደንብ በየቦታው ነፍሳት ለቀማ ይኖር። በቃ ነፍሳት ለቀማ፣ ነፍሳት ለቀማ። ጌታችን በማቴዎስ ወንጌል ምዕራፍ 9 ላይ እንደተቀመጠው ህዝቡን ያያቸውና ጌታችን ማለት ነው እና እረኛ እንደሌላቸው በጎች ተጨንቀው ተጥለው አየና አዘነ ይላል። ህዝቡን አይቶ ነው እና እረኛ እንደሌላቸው። የእናንተው የማህበረ ቅዱሳን ልጆች ሆነው፣ ወንድሞች ሆነው፣ እህቶች ሆነው ሊሆን ይችላል፣ አላውቅም። ግን ወጥተው እዚህ ላይ በዚህ በራሳቸው ስም መጥተው ደግሞ እንዲያገለግሉ ማድረግ፣ ጥሩ ጥሩ የሆኑ ነገሮችን በደንብ የተቀናጀ፣ አሁን ማህበሩ እንደ ማህበር በጣም የተቀናጀ ስለሆነ editing ኡን ምን ቆንጆ አድርጉትና በጣም ቆንጆ ቆንጆ የሆኑ አንዳንድ ጊዜ አይታችኋል። ኢጃቶች አሉ በዚህ አይደል? እዚህ ጃንደረባው ትውልድ እኮ ቲክቶክ ላይ መቶልኝ ያውቃል። Official ይሁን አይሁን እርግጠኛ አይደለሁም፣ ግን የእነሱ ይመስለኛል። እና በጣም ደስ የሚሉ ቪዲዮዎች፣ በጣም ጽድት ያሉ፣ አሁን editing ኣቸው በጣም የሚያምረው፣ ቀረጻው አንዳንዴ በጣም በጣም ጽድት ያለ፣ ልክ እንደዛ እየሰራችሁ ብታመጡ፣ necessarily በማህበሩ ስም ላይሆን ይችላል። አይ በማህበሩ ስም ነው ካላችሁ ምሰዩ፣ ግን ኑ ነው በአጭሩ ኑ ነው። በቃ ቲክቶክ ላይ ኑ እና ደግሞ በደንብ ህዝቡን አገልግሎት። በቃ ነፍሳት ቲክቶክ ላይ ካሉ እዚህ ላይም ማገልገል ነው። የሚፈለገው ነፍሳት ነው አይደል? ወይስ ቲክቶክ ላይ ያለው ነፍስና ሌላ ቦታ ያለው ነፍስ ይለያል? አይለያይም። ስለዛ ልክ እንደዛ ማድረግ። ይሄ ቲክቶክ ደግሞ የኃጢአት መንደርም አይደለም። For that matter ጌታችን እኮ የኃጢአተኞች ወዳጅ ተባለ። ከኃጢአተኞች ጋር ተቀላቅሎ እነሱን ማረከ ጌታችን ኢየሱስ። እኛ ደግሞ ይሄ የኃጢአት መንደርም አይደለም። ምናልባት ግን ዓለማዊ የሆነ ቦታዎች ነገሮች ይኖሩታል። ትክክል። ከዛ ውስጥ ደግሞ ነፍሳትን ማግኘት፣ በፍቅር መቅረብ ምናምን ይሄ ለእናንተ ያው አይነገርም፣ ግልጽ ነው። እኛ ነን ከእናንተ የምንማረው እና እንደዛ አድርጉ። ቤተክርስቲያናችን ውስጥ እረኛ ማን ነው? በቤተ ክርስቲያን ደግሞ አለው ቤተ ክርስቲያን አቡ የስራ ሊስት። እሺ፣ በቤተ ክርስቲያናችን ውስጥ የእረኞች አለቃ ኢየሱስ አለ እና እረኞች ተደርገው ደግሞ የተላኩ አሉ እና ማን ናቸው እረኞች? ጳጳሳት። እሺ፣ እረኞች ጳጳሳት ናቸው። በቃ ጳጳስ ነው እረኛ። Then የሆነ church ውስጥ ለምሳሌ አንድ ሰው ላስተምር ብሎ ቢሄድ ቤተክርስቲያን ውስጥ ማንኛውም ሰው ብድግ ብሎ ሄዶ ማስተማር ይችላል? አይችልም። ግዴታ ያ እረኛ መፍቀድ አለበት። Okay፣ ያ እረኛ አዎ ያስተምር ቤተክርስቲያን ውስጥ ማለት አለበት። ያለዛ እረኛ፣ ያለ ጳጳስ፣ ያለ ሀገረ ስብከቱ ወይም ያለዛ አካባቢ ማለት ነው ጳጳስ ወይም እረኛ እንደ ዝም ብሎ ብቻ ሰዎች እየተነሱ እንደፈለጉ መሆን አይችሉም፣ አይቻልም። ስለዚህ እረኞች ቤተክርስቲያን ውስጥ ጳጳሳት ናቸው። ልክ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል ሐዋርያት ሥራ ላይ። መንፈስ ቅዱስ እናንተን ምን አድርጎ ለሾመበት? ጳጳሳት የሚለው ትርጉም እረኛ ነው የሚለው፣ እረኛ እንደማለት ነው። ጳጳሳት እረኞች ናቸው። እረኞች ጳጳሳት ናቸው። Anyways እንደዛ ነው እላችኋለሁ። እና ጨረስን መሰለኝ። እሺ ዜና። እረኛ የክርስቶስ ብቻ ነው ይላል። በጣም እኮ ነው የሚያስቀው ቅዱስ ሚካኤልን። አሁን በጣም እንደው ለክርስቶስ የቀናህ አትመስልም። እንደዚህ ስትል መጽሐፍስ ምን ይላል? መጽሐፍ ትቀበላለህ? መጽሐፍ ቅዱስን? እረኛ የክርስቶስ ብቻ ነው። እሺ አልቃወመውም አገላለጽህን። እኔ ቃሉ እንደ ቃሉ ችግር የለብኝም። ግን ስለዛ ሌላ እረኛ የለም ከክርስቶስ ውጭ ከሆነ መጽሐፍ ራሱ ኢየሱስስ ምን አለ? ክርስቶስ ለአንተ እረኛ እንዳልሆነ በምን አውቃለሁ መሰለህ? አሁን እረኝነቱ ክርስቶስ እረኛ ከሆነ የበጎች እረኛ በጎቹ የሚከተሉት ነው አይደለ? እረኛው ይሄዳል፣ በጎቹ ይከተሉታል። አንተ ክርስቶስ እረኛ ከሆነ ክርስቶስ እረኛ ከሆነ ክርስቶስ ነው የምትከተለው። ክርስቶስ ደግሞ ምን አለ? ጴጥሮስን ምን አለው? ለምሳሌ ዮሐንስ ወንጌል ምዕራፍ 21 ላይ መጨረሻ አካባቢ ላይ ምን አለ? ምን ጠብቅ አለ? በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ። እረኛ አደረገው። ይኸው ማንን? ጴጥሮስን። ጴጥሮስን ብቻ አይደለም በነገራችን ላይ ሌሎችንም ከነሱ በኋላ የሚነሱ እረኞች ናቸው። ስለዛ ምን አለ? እነ ጳውሎስ ምን አሏቸው? ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን እረኞች አድርጎ ለሾመበት። ጳጳሳት የሚለው እረኞችም እንደማለት ነው። እዩት፣ በሌሎች ቋንቋዎች በእንግሊዝኛውም እዩ።
Overseers ይላል። So እረኞች፣ ጠባቂዎች እንደማለት ነው። አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ብሎ ይናገራል። ስለዚህ ዝም ብሎ እንደዚሁ እንትን ምንድን ነው የመፈክር እምነት አይደለም ክርስትና። ዝም ብለህ ክርስቶስ ብቻ ነው እረኛ ስላልክ አይደለም። አሁን አየህ፣ ክርስቶስ እረኛ አይደለም። ቢሆን ክርስቶስ ነበር የምትከተለው። ክርስቶስ የተናገረውን ነገር አይተህ ትከተል ነበር። ስለዚ ክርስቶስ እረኛ አይደለም። Okay ሴና መጣሽ?
ወይ አኬ፣ እንዴት ነህ አኬያችን?
ይመስገን አምላክ። ሰላም ላንቺ ይሁን።
አለን አለን አኬ። ስማ አኬ፣ አንድ ጥያቄ ልጠይቅህ ስለ ታቦት ነው ግን።
እሺ።
እሺ፣ ባለፈው ከጋዲሳ ጋር ስለ ታቦት አውርተን ነበር እና like ምንም አልተዋጠልኝም። እውነት ለመናገር ምንም ነገር አልገባኝም፣ አልተዋጠልኝም እና ትንሽ እንድታስረዳኝ ፈልጌ ነው። ታቦት ላይ አሁን በአዲስ ኪዳን ታቦት አለ ወይ? ልታሳይኝ ትችላለህ? በአዲስ ኪዳን እንዳለ?
ታቦት አለ። ምንድን ነው ታቦት? ታቦት አለ። እስኪ ይሄ በብሉይ ኪዳን የነበረው ነው።
አይ ብቻ ግን no፣ እንደሷ ሳይሆን like just ታቦት አለ። አሁን በብሉይ ኪዳን ታቦት እንደነበረ በአዲስ ኪዳን የስርዓት አለ።
ያኛው በብሉይ ኪዳን ያለው ያ ስርዓት ያ ታቦት ምናምን የለም።
Okay, so አሁን በአዲስ ኪዳን ያለው ታቦት የተለየ ነው።
የተለየ ይሄ በአዲስ ኪዳን ታቦት ብለን ጠራ ነው። እንግዲህ ከመጥራት አንጻር ስሙን ተጠቅመነዋል። እንግዲህ ይህንን ታቦት የሚለውን ቃል እንጂ በቃ ጠረጴዛ ነው። የጌታ ጠረጴዛ፣ የጌታ ጠረጴዛ ወይም altar፣ ይሄ መሰዊያ ማለት ነው። ይሄ ቅዱስ ቁርባን የሚዘጋጅበት የትኛውም ጋር አለ። ይሄ ሉትራኖች ጋርም እኮ አለ። መካነ ኢየሱስ ብትሄጂ አለ። By the way መካነ ኢየሱስ ብትሄጂ ቤተክርስቲያን የፈለጋችሁትን በሉት፣ ግን መካነ ወይም አንቺ ያለሽበት ሀገር የ Lutheran church ኦች ካሉ ሂጂ፣ altar አለ፣ መሰዊያ ጠረጴዛ ማለት ነው። ጠረጴዛ መሰዊያ አላቸው፣ altar አላቸው። እንደውም የሉትራኖችን አይቼ ነበር የሆነ ጊዜ ላይ። ብዙ ጊዜ እንዴት አድርገው ይሰሩታል? ላዩ ላይ የቅዱስ መስቀል ምልክት ያደርጉበታል፣ እዛ altar ኡ ላይ ማለት ነው። ይሄ የጌታ እራት የሚያዘጋጁበት ቦታ ማለት ነው። ይሄ Pentecostal church ላይ ዝም ብሎ እንደዚሁ በትሪ ይዞ ሄዶ ብቻ እንደ ቡና ቁርስ ነው በየቦታው እየሄደ የሚያድሉት እና እሱ ለዛ ነው እንግዲህ altar ም የለም ምንም የለም። እንደነዚህ አይነት የጥንታውያን ቤተክርስቲያናትም ሆነ በፕሮቴስታንት ውስጥም የሉተራኖች ጋር ምናምን አሩ የሌሎቹን አላውቅም፣ የጥንታውያኖችን ፕሮቴስታንቶችን አላውቅም፣ የሌሎቹን የሉተራኖችን ግን አውቃለሁ። አለ፣ የጌታ ጠረጴዛ አለ። ምን አይነት ጥያቄ ሊነሳ ይችላል? አሁን እንግዲህ ከዚህ በፊትም እዚህ ጉዳይ ላይ debate አድርጌበት ስለነበር አረ የሆነ ገሌ እኮ ታቦት ነው፣ የብሉይ ኪዳን ታቦት ነው ብሎ አላለም። አሁን እነሱ የሆነ ሰው ስላለ ስላላለ አይደለም። በቃ ሀሳቡ እንደዛ ነው። በእኛ ቤተክርስቲያን ውስጥ even እንደውም ብዙ ጊዜ ጥቅም ላይ የዋለው ቃል በተለይ የጥንት ጽሁፎችን ሳይ፣ በእኛ ቤተክርስቲያን ማለት ነው፣ የጥንት ጽሁፎችን ሳይ ታቦት ከሚለው ይልቅ ቅድስት ጠረጴዛ፣ የጌታ ጠረጴዛ፣ መሰዊያ የሚሉት ቃላት ናቸው በብዛት ያሉት። እና ታቦት የሚለው አገላለጽ መች እንደተጀመረ አላውቅም፣ ታሪኩን አላውቅም። ይህ ታሪካዊ ጥናት ይፈልጋል። ምናልባት የምታውቁ ሰዎች ካላችሁ በጣም እንደው ብታሳውቁኝ ራሱ ደስ ይለኛል። ይሄንን ታቦት የሚለው ቃሉ ራሱ መጠቀም የተጀመረው መቼ እንደሆነ ማለት ነው። እና ያው ልዩነት የለውም ነው ሀሳቡ፣ እንደዛ ነው።
Okay, so ቆይ አሁን እኔ ደግሞ አሁን ከዚህ በፊት እንደሰማሁት ከሆነ አሁን በአዲስ ኪዳን ታቦታችን ኢየሱስ ነው ሲሉ ሰምቼ ነው። እና ኢየሱስን ታቦት ማለት እንችላለን? Like የአዲስ ኪዳን ታቦታችን ማለት እንችላለን?
ከምን አንጻር?
በሰውና በእግዚአብሔር መካከል ማለት መካከለኛ ስለሆነ፣ የአዲስ ኪዳን መካከለኛ ስለሆነ።
የአዲስ ኪዳን መካከለኛ ከመሆኑ አንጻር ታቦት።
Yeah፣ ከዛ አንጻር።
እንጃ እኮ እንዴት እስኪ አገናኙ እስኪ። እኔ እንጃ። እኔ አሁን ኢየሱስ ክርስቶስ የአዲስ ኪዳን ታቦት አይባልም ምናምን አይደለም። እንግዲህ አሁን ጽላት
እኮ አሁን እኮ ጎበዝ ልክ ነህ።
ኧረ አንዴ ቆንጂት ተረጋጊ እንጂ። አልልም፣ እንደዛ አይደለም አልልም ስልሽ እንግዲህ እንደዛ እንደዚህ ተብሎ የሚጠራም ከሆነ ሰውየው እንደዚህ ብሎ የተናገረው ከዚህ ከዚህ አንጻር ብሎ ሊያስቀምጥ ስለሚችል እኔ የቃላት ጦርነት ውስጥ አልገባም። እንዲህ ይባል እንደዚህ አይባል አይደለም። እኔ አንድ የማውቀው ነገር አለ። I think የጽላቱ መሰለኝ፣ ጽላቱ ላይ አይደለ የእግዚአብሔር ቃል የተጻፈው አስርቱ ትእዛዛት? ቃሉ ጽላቱ ላይ ስለተጻፈ የእግዚአብሔር ቃል ስጋ ሲሆን ቃሉ ቀጥታ ቃል ሆኖ የታየው እዛ ጽላቱ ላይ በብሉይ ኪዳን ማለት ነው ሲጻፍ ነው። እና ያንን ጽላቱን የጌታችን ኢየሱስ፣ ያ ጽላቱ ደግሞ በታቦቱ ያድራል እና ታቦቱን ለእመቤታችን እንደዚህ የተሰጠ ሲተረጎም አውቃለሁ።
ታቦቱን ራሱን ደግሞ በቁሙ ለጌታችን ኢየሱስ ምሳሌ ተብሎ ቢሰጥ ሊሰጥ ይችላል። እሱ አይደለም ትልቁ ቁም ነገር። አሁን እኛ ታቦት የምትሉት ምንድን ነው ከተባለ ግን የጌታ ጠረጴዛ ነው። የጌታ ጠረጴዛ ወይም ደግሞ altar መሰዊያ የምለው ማለት ነው። እሱ ነው።
Okay፣ እዚህ ጋር እንድጨምርላት ሴናዬ አንዴ እና አንዳንድ ጥያቄዎችሽ ደግሞ ከጥምቀት በኋላ የሚመለሱ ናቸው። መንፈስ ቅዱስ ራሱ automatically download የሚያደርግልሽ አይነት መልሶች ስለሆኑ አታስቢ። ስትጠመቂ ይመለስልሻል። በመንፈስ ቅዱስ ራሱ ይመልሰዋል።
እሺ፣ አመሰግናለሁ።
ይሄ አልገባሽም? ቆይ ግን እስኪ አንዴ፣ ኧረ ቅዱስ ሚካኤል። እሺ፣ ታቦት የምንለው እኛ መሰዊያውን ነው።
እኮ ገና ይኸውልህ፣ እኔ ማለት እኔ ቶሎ አይገባኝም እውነት ለመናገር ትንሽ ጊዜ።
የ church ነው የምትሄጂው አንቺ?
ኧረ እኔ church አልሄድም፣ ሄጄም አላውቅም።
Okay፣ እሺ። ስለ ቅዱስ ቁርባን እንግዲህ ብዙ ጊዜ ተማምረናል። ታውቂያለሽ አይደል? ስለ ቅዱስ ቁርባን።
አዎ አውቃለሁ፣ ግን እሱን ራሱ ወስጄ አላውቅም እኔ።
ችግር እሺ፣ እሱን ወስደሽ አታውቂም። ግን እሱ የሚዘጋጅበት ያ እሱ የሚቀርብበት ማለት ነው። ያ ጠረጴዛ ማለት ነው። የጌታ ጠረጴዛ ይባላል። የጌታ ጠረጴዛ በቤተክርስቲያናችን መጽሐፍት ውስጥ አብዛኛውን ጊዜ እንደዛ እየተባለ የሚጠራው፣ አባ ዮሪ ዘጋስጫም ሌሎችም የጌታ ጠረጴዛ፣ ቅድስት ጠረጴዛ እንደዛ እየተባለ ይጠራል። ጳውሎስም ይለዋል actually የጌታ ጠረጴዛ ይላል። የጌታ ማዕድ የሚለውን የጌታ ጠረጴዛ እንደማለት ነው። እንደዛ ነው። ታቦት ማለት altar፣ መሰዊያ፣ መሰዊያ የተባለ ደግሞ ይጠራል እና እንደዛ ነው። ይሄ ምኑ ግራ እንደሚገባ አላውቅም። አሁን ታቦት የሚለው ስሙ ምስዋ መሰዊያ እንደማለትም ጭምርም ስለሆነ ስሙ አለ።
እሺ okay። አሁን
እና እዛ ላይም ደግሞ አዎ ምን እንደተጻፈበት ብትነግሯት የሚላዩኝ እና አስርቱ ትእዛዛት ምናምን አልተጻፉም ማለት ነው። እዛ ላይ አልፋና ኦሜጋ የሚል ይኖራል እና ጉልበት ሁሉ ለክርስቶስ ኢየሱስ ስም ይንበርከክ የሚል ቃል አለ፣ ተጽፎበታል። እንደዛ ነው።
ግን okay፣ እዚህ ጋር ማለት ትክክል አይደለ? ግን ለምሳሌ አንዳንድ ሶፍትዌሮች ላይ ካለ አንዳንድ application ኖች አሁን caches and የተለያዩ app ኦች አሉ፣ ማለት backend እንትኖች አሉ። እና ወኔ ቅድም download ላልኩት ነገር ነው ከታች አንዳንድ ቀልድ እንዳይመስል ብዬ ነው። ማለት አሁን አንዳንድ app ኦችን download ስታደርጋቸው as a package ራሳቸው traits አላቸው፣ like backend programming አላቸው። እና የምታየው ከፊት ለፊት ያለውን app ኡን ነው። ከጀርባ ያሉ ግን ብዙ ነገሮች አብሮ download ይደረጋሉ። እና አሁን እሷ የጠየቀችውን ጥያቄ ብዙም concern አያደርገኝምም፣ አያሳስበኝምም፣ መልሼውም አላውቅም፣ ጠይቄውም አላውቅም። መጽሐፍ ቅዱስ ላይ ማንበብ አላውቅም። ግን I'm sure አቢ አኬም እንደዛው ትሆናለህ። ያው ካለህ እውቀትና wisdom ነው ትመልስላት። ግን እንደዚህ አይነት ጥያቄዎችን ብዙም እንትና ሴናዬ አያሳስብሽ። ብዙ ጊዜ እንደዚህ አይነት ጥያቄዎች አሁን አንቺ ፕሮቴስታንት ስለነበርሽ እነሱ በመጽሐፍ ቅዱስ እያሉ የሚያመጡብሽ ጥያቄዎች ናቸው እንጂ መንፈስ ቅዱስን ጥምቀት ስትጠመቂ automatically የሚመለስልሽ መልሶች ናቸው ለማለት ነው። Okay, sorry አቋረጥኩኝ።
እኔ ግን በዛ አልስማማም።
ይሄ የሌለው አካል ቤተክርስቲያንም እኮ መባሉ እኮ ያስኪ እኮ ነው። Altar ከሌለው ወይም ደግሞ የጌታ ጠረጴዛ ከሌለው
ይሄ ጉዳይ ትምህርት ያስፈልጋታል በደንብ፣ ምክንያቱም ከቁርባን ጋር ስለሚገናኝ ነገሩ ግዴታ ያስፈልጋታል። ስለ ቤተ ክርስቲያን ጽንሰ ሀሳብ ስለሆነ።
ስለ ቁርባንም አላመነችም እንዴ?
ያው ትንሽ ይቀራታል ይመስለኛል ስለ ቁርባን ምናምን ነገር። ያው ቤተ ክርስቲያንም የሚከብርበት ዋናው መገልገያ ስለሆነ ግዴታ በትምህርት ካልሆነ እንደዚህ normal ይገባሻል በሚል የሚታለፍ ነገር አይደለም። በደንብ ትምህርት የሚያስፈልገው ነገር።
እሺ okay። ግን አኬ
ቅዱስ ቁርባን ላይ አሁንም ጥያቄ አለሽ እንዴ ሴን?
ኧረ እኔ ጥያቄ የለኝም። የጌታ ስጋና ደሙ ነው አይደል? በቃ የዘላለም ሕይወት እንደሚሰጥ አምናለሁ። አማናዊ እንደሆነ አምናለሁ። ምንም ጥያቄ የለኝም እኔ እዛ ላይ።
በቃ አሁን
ግን አሁን የኔ ጥያቄ መሰለህ፣ እኔ አሁን በጣም ሁለት በጣም ከባድ ጥያቄዎች አሉ። አንደኛ ስለ ታቦት፣ ሁለተኛ ደግሞ የጌታ ባህሪ ማለት ነው። Like እኔ አሁን ኢየሱስ አንድ እንትን ብዬ አላምንም። ገባ? አንድ ባህሪ ብዬ አላምንም። Like እንደናንተ ማለት ነው።
ቆይ እሺ፣ አንዴ እሺ፣ ወደ እሱ እንመጣለን። አንዴ ቆይ፣ አንቺ ምግብ ስትበይ normal
አንዴ comment ኡን off አድርግልኝ፣ comment ኡን off አድርግልኝ። ውይ ሰለቹኝ እኮ ወሬኞች።
ችግር የለውም ሴኑ፣ በነፃነቱ ነሽ። የተሰማሽን ጥያቄ ጠይቂ። ምንም
ስጠይቂ ግን የምመልሰውን መልስ ለመስማት ነው። ሴትዮ፣ አሁን እኔ እያወራሁኝ ሀሳብሽ ሌላ ቦታ እንዳይሄድ።
እሺ፣ ከልቤ ነው እናቴ ትሙት።
እሺ ሴናይ፣ አንቺ ምግብ normal ለስጋ የምትበይው ምግብ የሚቀመጠው ጠረጴዛ ላይ ነው እንደምታየው። Anyways በእጅሽ ይዘሽ ልትበይ ትችያለሽ፣ እሱ ችግር የለም። ግን ማዕድ ሲባል ጠረጴዛ ላይ ምግብ ኖሮ እንደዛ ነው ማዕድ የሚባለው። ዝም ብሎ ሳይሆን ማዕድ ጠረጴዛ ሲኖር ነው ማዕድ የሚባለው ከቋንቋ አንጻር ማለት ነው። ብዙ ጊዜ እንደዛ ነው፣ እንደዛ ነው። አሁን የመጽሐፍ ቅዱስ ማህበርም ባሳተመው የመጽሐፍ ቅዱስ መዝገበ ቃላት ላይ የጌታ ማዕድ የሚለውን የጌታ ጠረጴዛ ይሏል። አንዴ ቆይ አንዴ፣ ስለዛ አውጥቼ ባሳይሽ ደስ ይለኛል። አንዴ ከመጽሐፍ ቅዱስ ላይ ሳሳይሽ ያኔ በደንብ ትረጇለሽ። አንዴ ቻርጅ ልሰካና ልክፈተው አንዴ ኮምፒውተሬን።
Okay፣ እስኪመለስ ሴና መቼ የምትጠመቂው ግን ጥምቀትሽ መቼ ነው?
ስለ ታቦት ከመለስኩላት በኋላ።
አዎ፣ እና ደግሞ ስለ ኢየሱስ ክርስቶስ እንትን ይሄ ማንነት ማለት ይሄ ሰው አምላክም ስለሆነ እኔ ሁለት ባህሪ ብዬ ነው የማምነው። So እንደናንተ ለመሆን እኔ ማሳመን አለባችሁ።
አኬ የለቀቀውን የዩቲዩብ ቪዲዮ መጀመሪያ አይተሽ ትመጭና ከዛ በኋላ ጥያቄ ትጠይቂዋለሽ። ቀላሉ እሱ ነው። ተመሳሳይ ስለሆነ የሚያስተምርሽ ማለት ነው።
ቀላል ነው። አሁን አንድ ስንል ምንድን ነው ምናምን የሚለውን እኔ ቀለል አድርጌ ቆይ እነግርሽ እና ለመረዳት ዝግጁ ሁኝ እንጂ ቀላል ነው። ይሄ ያኛውንም ከዛን ታየዋለሽ። ቀላል ነው። እስኪ ቆይ አንዴ ይክፈት፣ አንዴ ኮምፒውተሬ። የከፈተ ነው። Nice። ከመጽሐፍ ቅዱስ ማሳይሽ እና መጽሐፍ ቅዱስ ይዘሻል?
አዎ፣ ስልክ አለ። ቆይ፣ አዎ አለ።
እስከዛ አንቺ አውጪ እሱን።
እሺ ንገረኝ።
አንደኛ ቆሮንቶስ ምዕራፍ 10።
ቆሮንቶስ ምዕራፍ 10። እሺ።
ከቁጥር 16 ጀምሮ እስከ 21፣ ከቁጥር 16 ጀምሪ።
Okay እሺ።
ስለ ታቦት ነው guys። ያው ስሙ፣ ድንገት ከዚህ በፊት ያልሰማችሁ ታቦት ላይ ትምህርት ስንሰጥ። እሺ ቀጥይ።
ቁጥር 16፣ okay። በጌታ ስም አነባለሁ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከኢየሱስ ስጋ ጋር ህብረት ያለው አይደለምን? Okay፣ 17፣ ቁጥር 17፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ሁላችን ያን አንዱን እንጀራ እንካፈላለን ይላል። I'm sorry።
ስለ ቅዱስ ቁርባን እያወራ ነው አይደል?
አዎ፣ ቁጥር 18።
የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? የምንባርከው ጽዋ ከጌታ ደም ጋር ህብረት ያለው አይደለምን? አንድ ህብስት ስለሆነ አለ። እሺ፣ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱን ህብስት እንካፈላለንና። እሺ፣ ህብስት የሚለው እንጀራ እንጀራ ተብሎ የተተረጎመው ህብስት የሚለው ነው። ህብስት ነው። እንደ ቂጣ ያለ፣ እንደ ዳቦ ያለ ህብስት። እሺ።
Okay፣ ቁጥር 18፣ በስጋ የሆነውን እስራኤል ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን?
መስዋዕቱን የሚበሉት የምን ማህበርተኞች?
የመሰዊያው ምንድነው? አንተ ብታነብልኝ ደስ ይለኛል።
የመሰዊያው ማህበርተኞች አላወጣውም። ቀጥይ፣ ችግር የለም፣ ቀስ ብለሻል።
Okay፣ እሺ። ቁጥር 19፣ እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት
አንዴ አንዴ፣ ለጣዖት የተሰዋ ምናምን ነው ላለውን ምን ማለት ነው? ለጣዖት የተሰዋ ምናምን ነው ላለውን ማለት አገላለጹ ትንሽ ሊከብድ ይችላል። ለጣዖት የተሰዋ ምናምን ነው ላለውን ማለት አግባብ ነው ላለው ወይ ነው፣ ለእግዚአብሔር ነው ላለው ወይ ነው። እንደዛ እንደማለት ነው። ቀጥይ። እሱ በእርግጥ ቀጣይ ላይ አብራራለሁ። እሺ ቀጥይ።
እሺ፣ ወይስ ጣዖት ምናምን እንዲሆን እላለሁን ይላል።
ያው ጣዖት ምናምን እንዲሆን እላለሁ። ስለዛ ጣዖት መስዋዕት ሊደረግለት የሚገባ አይነት ነው ወይም እግዚአብሔር ነው አምላክ ነው ብዬ ልናገር እችላለሁ። እሺ ቀጥይ።
Okay፣ ቁጥር 20፣ አይደለም ነገር ግን
አይደለም ማለት፣ ቆይ አንዴ፣ አይደለም ብሎ ይመለስና ከዛስ ምን ይላል?
ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ።
በቃ በጣዖት ውስጥ የሚገለጠው አጋንንት እንጂ እግዚአብሔር አይደለም። ስለዛ አሕዛብ የሚሰዉት ለአጋንንት እንጂ ለእግዚአብሔር እንዳልሆነ እላለሁ። ስለዛ አሁን ተመልከቺ፣ አህዛብ የሚሰውት ለማን ነው አለ?
ለአጋንንት።
ለአጋንንት የሚሰዋ መስዋዕት አለ። አህዛብ ለአጋንንት ይሰዋሉ። እሺ።
Okay፣ ቁጥር 21፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም።
ከጌታ ማዕድና ከምን ማዕድ?
ከጌታ ጽዋ።
ከጌታ ማዕድና ከአጋንንት
I'm sorry፣ ከአጋንንት ጽዋ ልትካፈሉ አትችሉም ይላል።
ከጌታ ማዕድና ከአጋንንት
እኮ okay፣ እሺ፣ የጌታን፣ sorry፣ አንዴ ስልኬ ትሆነብኛል። እሺ፣ okay፣ እንዲህ ይላል፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም።
ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም አለ። የጌታ ማዕድ ማለት ምን ማለት ነው? ማዕድ የሚለው ምንድን ነው? ወደ እንግሊዝኛ መቀየር ትችላለሽ? እሱ ላይ
የጌታ ስጋና ደሙ ነው።
ቆይ፣ of course ያው ስለ ስጋው ደግሞ እየተናገረ የመጣው ግን ማዕድ የምትለዋን ቃል እንድታውቂያት ነው። የጌታ ማዕድ የተባለው ምን እንደሆነ normal merely ዝም ብሎ እንደዚህ ህብስቱ ሳይሆን፣ ህብስቱን ብቻውን ሳይሆን አብሮ ከጠረጴዛው ጋር አንድ ላይ ሆኑ ማለት ነው። እንደዛ ሲሆን ነው ማዕድ የሚለው ቃል የሚሰጠው በመጽሐፍ ቅዱስ። እሱን አሳይሻለሁ። ግን እንግሊዝኛው አለሽ እዛው ጋር ወደ እንግሊዝኛ መቀየር ትችላለሽ መጽሐፉ?
ውይ፣ አልችልም ጌታ።
አይ፣ application የለውም የእንግሊዝኛ እሱ አማራጭ።
Okay, let me try። እሺ፣ ቆይ ከሰራለኝ።
By the way አኬ፣ ሴና አማርኛ ሁለተኛ ቋንቋ ነው እና ተረዷት እናንተም።
እና ታዲያ ጋዲሳ ለምንድን ነው የማያስተምራት?
ኧረ ተው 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 ተው።
እሺ።
እምቢ አለኝ። አኬ፣ አይሰራም እኔ ጋር።
ችግር የለም። Anyways የሚለው the Lord's table ነው የሚለው፣ the Lord's table፣ የጌታ ጠረጴዛ፣ የጌታ ማዕድ።
እኮ ያው ነው እኮ፣ ያ ምንድን ነው ላይ ልዩነቱ?
አይ፣ በቃ ማዕድ የሚለውን አንዳንድ ሰዎች ትራፔዛው ላይ፣ ትራፔዛ ኩሪዮን የሚለው ማለት ነው። የግሪኩም ትራፔዛ ኩሪዮን ነው የሚለው። ትራፔዛው ላይ፣ ይሄ ጠረጴዛው ላይ ያለውን ብቻ አድርገው ነው ለማየት የሚሞክሩት አንዳንድ ሰዎች ማዕድ ሲል። ማዕድ የሚለው ግን ይሄ ገበታው ነው የሚዘጋጅበት ወይም የሚቀመጥበት። እሱን አሁን ላሳይሽ። የመጽሐፍ ቅዱስ ማህበር፣ አንዴ የማን መጽሐፍ እንደሆነ መጀመሪያ ላሳይሽ። ምን ይላል?
የመጽሐፍ ቅዱስ መዝገብ ቃላት።
መዝገበ ቃላት በማን የተዘጋጀ?
የኢትዮጵያ መጽሐፍ ቅዱስ ማህበር ነው። አዎ፣
የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኦርቶዶክስ አይደለም። በቃ የማህበሩ ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ነው። እሱ አሁን ማዕድ የሚለውን እንዴት እንደሚፈታ ላሳይሽ። ደግሞ በጣም ደስ የሚለው ራሱ አሁን የጠቀስነውን ጥቅስ ይዞ ማለት ነው። ይኸው ማዕድ ምን ይላል? ሴና mute ላይ ነሽ፣ እያወራሽ ከሆነ ማለት ነው።
Okay፣ እሺ። የምግብ ጠረጴዛ።
ስለ አንደኛ ነገሥት ምናምን ብሎ ያጣቅሳል። እሺ፣ ማዕድን ማገልገል ማለት ለድሆች እርዳታን ማካፈል ይልና ማለት ነው ይልና ሐዋርያት ስራ 6:2ን ይጠቅሳል። ከዛ ቀጣይ።
ቅዱስ ቁርባን የምና አይታይም። Okay፣ ትንሽ እንትን አድርገው ወደፊት። Okay፣ የምንድን ነው የምለው?
የሚሰናዳበት ሴናይ።
Okay፣ እሺ።
የሚዘጋጅበት ማለት ነው።
Okay፣ እና የጌታ ትንሽ ወደ የጌታ ማዕድ ይባላል። Okay።
ምን? ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ብሎ ምን ነው የጠቀሰው?
ቁርባን።
ኩስ ከዛን ምን የትኛውን የመጽሐፍ ቅዱስ ጠቀሰ?
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21።
አሁን እኔ እና አንቺ ያነበብነው ማለት ነው አይደል? ገበታም ይለዋል። ያው
ገበታ።
ገበታ። ስለዛ ቅዱስ ቁርባን የሚሰናዳበት እርሱ የጌታ ጠረጴዛ ይባላል። እኛ የጌታ ጠረጴዛ አለን። ምክንያቱም ሐዋርያውያን ነን። እነ ጳውሎስ ይኸው የጌታ ማዕድ አለ፣ ከዚህ ከጌታ ጠረጴዛ ከእሱና የጌታ ጠረጴዛ ላይ የሚቀርበው መስዋዕት ለጌታ ነው። የአጋንንት ጠረጴዛ ላይ ደግሞ የሚቀርበው መስዋዕት ለአጋንንት ነው። አሕዛብ ለአጋንንት ነው መስዋዕትን የሚያቀርቡት ብሎናል ከላይም። ስለዛ እናንተ ከጌታ ጠረጴዛ እና ከአጋንንት ጠረጴዛ okay ልትካፈሉ አትችሉም። ምክንያቱም አሁን ለአጋንንት ከሚሰዋ ነገር ወይም ከአጋንንት ማዕድ፣ ከአጋንንት ገበታ ላይ ሄደሽ ስትካፈይ ህብረትሽ ከአጋንንት ጋር ይሆናል። ከጌታ ደግሞ ስትካፈይ ህብረትሽ ከጌታ ጋር ነው። ስለዚህ ቅዱስ ቁርባንን የሚካፈል ሰው ህብረቱ ከጌታ ጋር ነው። ለአጋንንት የተሰዋን ነገር የሚካፈል ሰው ህብረቱ ከጌታ ማን ነው? ከአጋንንት ጋር ነው። ስለዚህ በአንድ ጊዜ ከጌታም ጋር ከአጋንንትም ጋር ህብረት ላድርግ ማለት አይቻልም፣ አይቻልም። ስለዚህ አሁን የጌታ ጠረጴዛ፣ የጌታ ማዕድ የሚለው ይኸው ቅዱስ ቁርባን የሚሰናዳበት ነው ይላል። በቃ አለቀ። Okay, so ይሄ ቅዱስ ቁርባን የሚሰናዳበት፣ እንግዲህ ቅዱስ ቁርባንን ከተረዳሽ፣ አማናዊ ነው ብለሽ ከተረዳሽ፣ የዘላለም ሕይወት የሚሰጥ ነው ብለሽ ከተረዳሽ፣ ኢየሱስን ካመን ነውና አዎ ይህ ስጋዬ ነው ይህ ደሜ ነው ብሏል እንቀበሏለን ካልን እሱ የሚሰናዳበት ጠረጴዛ በጣም ትልቅ ክብር አለው። አንቺ ራሱ የምትበይው ምግብ የሚቀርብበት ጠረጴዛ፣ okay፣ የሚቀርብበት ጠረጴዛ ክብር አለው። Okay, to some extent ክብር አለው። በነገራችን ላይ በጫማሽ አትወጪበትም። ምግብ የሚቀርብበት ጠረጴዛ ላይ በጫማሽ አትወጪም፣ ስርዓት አልበኛ ካልሆንሽ በስተቀር ማለት ነው። ሌላ ቦታ እኮ ልትወጪ ትችይ ይሆናል እና ምንድን ነው በቃ የራሱ የሆነ ክብር ሊኖረው ይችላል። ይሄ ግን ታላቅ የሆነ ምስጢር ነው እዚህ ጋር ያለው። የቱ ጋር? ስጋው ደሙ ጋር even ያለ አግባቡ ሲቀበሉት ራሱ የሚገድሉ እንደሆነ ቀጣዩ ምዕራፍ ላይ ነግሮናል ጳውሎስ 11ኛው ምዕራፍ ላይ። ያለ አግባብ ሲቀበሉት እግዚአብሔር ሰዎችን ከገደለ እንዲህ ያለ ታላቅ የሆነ ነገር የያዘ ጠረጴዛ ስለሆነ በክብር እንቀርባለን እና እሱ ከዛ አንጻር ልንመለከተው ይገባል። I think እንግዲህ ሀሳቡን ከዛ አንጻር እንረዳ። አሁን ተረዳሹ? የጌታ ጠረጴዛ ሲባል ይሄ ነው፣ የጌታ ማዕድ ቅዱስ ቁርባን የሚሰናዳበት።
Okay, እሺ። እና ደግሞ okay አሁን በብሉይ ኪዳን የቃል ኪዳኑ ታቦት ስንት ነበር? አንድ ብቻ ነበረ? Okay። እና አሁን ማለት እናንተ ጋር like ታውቃለህ 44 ነው እሱ እንዴት ሆነ እንደዚህ?
44 አይደለም፣ ኧረ የሀገር ነው። ኢትዮጵያ ውስጥም ውጭ ዓለምም በጣም በርካታ በየቤተ ክርስቲያኖቹ በየአብያተ ክርስቲያናቱ ታቦት አለ። ያለ ታቦት ሲጀምር ቅዱስ ቁርባን፣ ያው ቅዱስ ቁርባን የሚዘጋጅ ከሆነ እሱ አለ ማለት ነው። ሲጀምር እሱ ቅዱስ ቁርባን የሚሰናዳበት ነው ብለናል። የብሉይ ኪዳኑን ያመጣሽው ለምን እንደሆነ አልገባኝም። የብሉይ ኪዳኑ አዎ አንድ ታቦት ነው። ይሄ በሐዲስ ኪዳን ያለው ራሱ የብሉይ ኪዳኑ ታቦት ነው የሚል እምነት የለንም። እንዲህ የሚመስል ጽሁፍ የሆነ ወቅት ላይ እንግዲህ በተለያዩ ሰዎች ይጻፋል ይመስለኛል። ከዚህ ቀደም በነበረኝ በአንድ ውይይት ላይ እንዲህ ያለ ነገሮች ተነስተው የተወሰነ ነገር ስላለባቸው ማለት ነው። ትልቁ ቁም ነገር ምንድን ነው? ቤተክርስቲያን እንደ ቤተክርስቲያን ምንድን ነው ያላት ሀሳብ እዚህ ጉዳይ ላይ ነው ያለው ሀሳብ ምንድን ነው? ከጥንት ጀምሮ ምናልባት liturgical የሆኑ ጽሁፎችን ካየን፣ okay፣ አምልኮ ላይ የምንጠቀምባቸውን አምልኮ የሆኑ ለምሳሌ ቅዳሴያትን፣ ቅዳሴ ያዕቆብ ዘስሩግ I think እሱን ጠቅሰናል። ቅዳሴ አኮቴተ ቁርባን ዘቅዱስ ቄርሎስን እሱንም ጠቅሰናል። I think እነዚህን ጠቅሰን አሳይተናል። ምንድን ነው ተብሎ የሚጠሩት? መሰዊያ፣ እሺ፣ ቅዱስ ጠረጴዛ። ስለዛ ይሄ ነገር ቅዱስ ቁርባን የሚሰናዳበት እንጂ ሌላ ራሱ የብሉይ ኪዳን ታቦት እንዳልሆነ ልብ ልንለው ይገባል። እንግዲህ ይህን ነገር ወጥተው መምህራኑ ለነገሩ በግልጽ መናገር ጀምረዋል። አንድ ወቅት ላይ መምህር ብርሃኑ አድማስ የብሉይ ኪዳን ታቦት የለንም ብሎ በግልጽ ተናግሯል። እንግዲህ ያለው እዚህ የአክሱም ጽዮን አለች የምትባል አለች። እንግዲህ እሱ አምልኮዋን የሚፈጸምባቸው እንደሱ ሳይሆኑ እንግዲህ ከታሪክ አንጻር ያ ነገር አለ ተብሎ ይነገራል። ይሄኛው ግን ታቦት ብለን ብንጠራው የአዲስ ኪዳኑ ታቦት በጣም ልዩ ነው። የራሱ የብሉይ ኪዳን ታቦት አይደለም። ስለዛ ከዛ ጋር የሚገናኝ ነገር የለውም። እዛኛው ላይ ቅዱስ ቁርባን የሚሰናዳበት አይደለም የብሉይ ኪዳኑ። For that matter መሰዊያ ራሱ ነው የሚል በግልጽ እንደዚህ አይነት ነገር የለም። የብሉይ ኪዳኑ ታቦት መሰዊያም ራሱ አይደለም። ላይ ስርየት መክደኛ ይደረግበታል፣ መሰዊያ ይኖራል ራሱ ችሎም እንጂ ታቦቱ ጽላቱን የሚይዝ ነው እና መሰዊያ ተብሎ በግልጽ የተቀመጠ እኔ አላቅም፣ የለም እስካየሁት። ስለዛ ምንድን ነው በአጭሩ ይሄ altar መሰዊያ ነው። አሁን በእኛ ቤተክርስቲያን ያለው ታቦቱ ማለት ነው። ከዛ አንጻር እና ይገባል።
እሺ okay፣ አመሰግናለሁ። So ራእይ ዮሐንስ 11 ቁጥር 19ን አንዴ
በሰማይም ቤተ መቅደስ ተከፈተ፣ የእግዚአብሔርም ታቦት በዛ ታየ ይላል። እሺ።
አዎ፣ 19 ላይ በሰማይም ያለው የእግዚአብሔር ቤተ መቅደስ ተከፈተ፣ የክዳኑም ታቦት በቤተ መቅደሱ ታየ ይላል። So ይህንን እንዴት ታየዋል?
እኔ እንጃ። እኔ አሁን ይህንን የተለያየ ፍቺ ሲሰጡ ሰማለሁ አንዳንድ ሰዎች፣ አላውቅም። እንግዲህ አሁን ብዙ አይነት ፍቺ ሊኖር ይችላል። ማለት ብዙ አይነት ፍቺዎች፣ ለምሳሌ መቅደስ የተባለው እዚህ ጋር ራሱ ማን ነው? ክርስቶስ ነው የሚሉ አሉ። ታቦት የሚለውን ከእመቤታችን ጋር የሚያገናኙ አሉ። እንዴት እንዴት ያገናኙ የሚለውን ዝርዝር ሀሳብ ውስጥ ለጊዜው አልግባና አንዳንዶች ደግሞ ይሄ ራሱ የቃል ኪዳኑን ታቦትንም እሱንም የሚያመለክት ነው፣ እሱን የሚያመለክት ነው የሚሉም አሉ። እና አሁን እንደዚህ corporeal የሆነ ነገር ወይም እንደዚህ የሚዳሰስ የሚጨበጡ ምናምን መገልገያ ነገሮች በዚህ መልኩ እዛ ይገለገላሉ ማለት እሱ አደገኛ ይመስላል። ማለት ለምሳሌ ይሄ ማዕጠንቱን ይዘው ምናምን፣ ይሄ እጣን ምናምን የሚወጣበትም ማለት ነው። ይሄ ምንድን ነው የሚባለው? ማዕጠንት ነው እሱ ምናምን እንዳለ፣ ለምሳሌ ከእነሱ እጅ እንደዚህ የቅዱሳን ጸሎት ወጣ ምናምን የሚሉ፣ ከመላእክቱ እጅ ምናምን እንደዚህ የሚመስሉ ነገሮች አሉ። ግን ምን አይነት ናቸው የሚለውን አናውቅም። ይሄ አሁን እንደዚህ በራእይ የሚታዩ ነገሮችን ሁሉ እንደዚሁ እንትን እንዳንል መጠንቀቅ አለብን። ግን እንዳልኩሽ ነው፣ ብዙ ፍቺ ሊኖረው ይችላል። ከታቦት አንጻር እየጠየቅሽኝ ከሆነ ግን የታቦትን ነገር እንደነገርኩሽ ነው። በቃ ያንን ከያዝን፣ አሁን ያልኩሽን ከያዝን እኔ ለየትኛውም ክርስቲያን በቂ ነው ብዬ አስባለሁ። እኔ አሁን እንደ አንድ ክርስቲያን ማለት ነው በቂ ነው ብዬ አስባለሁ። ከዛ ውጭ ያለው ግን ከዚህ በፊት እንዳልኩሽ ነው። አንዳንድ ሰዎች አሁን ያልሽውንም ጥቅስም እየጠቀሱም በዚህም በዛም ለማስረዳት ሲሞክሩ አይቼ አውቃለሁ። አልነቅፍም እንደዚህ የሚያስረዱ ሰዎችን። ግን ከጥንትም ጀምሮ ግን የሚታየው እኛ ትልቁ ማስረጃችን ከጥንት ጀምሮ የመጣው ስለሆነ ከጥንት ጀምሮ ስናየው በቃ ይሄ በእኛ ቤተክርስቲያን ያለው ታቦት በቃ እንትን ነው፣ altar ነው፣ መሰዊያ ነው፣ መሰዊያ ነው፣ የጌታ ጠረጴዛ ነው። አለቀ። ሌላው አያስጨንቅሽ ማለት ነው።
እሺ አኬ፣ so አሁን እዚህ ላይ ራእይ 11 ላይ ያለው ታቦት ላይ so የተለየ ነው ማለት ነው።
አላቅም፣ እኔ እንጃ። እኔ ሊሆን ይችላል፣ የተለየ ሊሆን ይችላል። እኔ አላቅም። እንግዲህ ከሆነ ምንም የሚያገናኘው ነገር የለም። አሁን በእኛ አሮ ነው ምኑ ነው አሁን ጥያቄ ሆነብሽ? አልገባኝም። እስኪ make it clear።
Okay፣ በሰማይም ያለው የእግዚአብሔር ቤተ መቅደስ ተከፈተ። Okay፣ በሰማይ ምን አለ ማለት ነው? ቤተ መቅደስ አለ። ከዛ ምን አለ? የክዳኑም ታቦት በቤተ መቅደሱ ታየ ይላል። So አሁን ላይ አሁን ይሄኛው ታቦት በሰማይ ነው እንጂ ምድር ላይ እንደሌለ ነው የሚያሳየው። So ለዛ ነው ትንሽ አዎ፣ ማለት በሰማይ ነው፣ በሰማይ ታየ። የቃል ኪዳኑም ታቦት በሰማይ ታየ ስለሚል ይሄኛው ታቦት በሰማይ ያለው ታቦት ነው። እሱ ደግሞ ኢየሱስ ክርስቶስ ነው። ሌላ ወደ ሰማይ እንትን ያላለ እንዴ ይሄዳለ።
መቅደሱስ ማን ነው?
Okay፣ እኔ እንጃ።
አዎ፣ እኔም እንደውም ይላል መጽሐፍ እዚሁ ራእይ ላይ፣ አሁን ምዕራፉን ላወጣልሽ ይችላሉ። ሌላ መቅደስም የለም ይላል። ራሱ መቅደስ ነው እና ይለዋል። ራሱ ክርስቶስ ኢየሱስን መቅደስ ይለዋል። እዚሁ የራእይ መጽሐፍ ላይ ማለት ነው። ጌታችንም ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳለሁ ሲል ስለ ራሱ ተናግሯል። ታዲያ ግን ምንድን ነው አሁን ትልቁ ቁም ነገር ማለት ነው? አሁን እዚህ እንግዲህ የተጠቀሰውም የኪዳኑም ታቦት የሚል ስለሆነ የብሉይ ኪዳኑ እንደሆነ ግልጽ ነው አይደለ? አገር at least አጻጻፉ ቃሉ የኪዳኑ ታቦት የሚለው የብሉይ ኪዳኑ ታቦት በዛ መልኩ ነው አይደል የተጠራው?
ምን አልከኝ?
የኪዳኑን ታቦት ብሎ ሲናገር በብሉይ ኪዳን ያለውን ነው አይደለ እየገለጸ ያለው እንግዲህ?
አዎ።
አዎ፣ ማለት በብሉይ ኪዳን ያለውን እሱን mention የሚያደርግ ነው። እሱ mention ቢደረግ ምንም በቃ ከኛ ጋር የሚያገናኘው ነገር የለም። እሱ የሆነ አሁን አንቺ እንደፈለግሽ ተረጂው፣ እንደፈለግሽ ብትረጂው የትኛዋንም ጽንፍ ብትይዢ ማለት ነው ያችን ጥቅስ ላይ ያ ታቦት የተባለው ምንድን ነው የሚለውን የፈለግሽውን ትርጓሜ ብትይዢ አሁን ቤተክርስቲያን ውስጥ ያለውን የጌታን ጠረጴዛ እንትን የሚል አይደለም፣ የሚያስረሳ አይደለም። የጌታን ጠረጴዛን የሚያስክድ አይደለም፣ ወይም ታቦቱን ወይም መሰዊያውን ማለት ነው። ታቦት ስንል ምጽዋ መሰዊያ እያልን ነው። እንደዛ።
እሺ፣ አመሰግናለሁ። Okay።
እሺ፣ ይሄ አንድ ባህሪ ሁለት ባህሪ ምናምን ያልሽውን ሌላ ጊዜ እናድርገው ወይስ አሁን ትንሽ ልበልሽ?
ያው ከደከመ እረፍት አድርገው፣ ችግር የለውም። ሌላ ቀን እንትን ማለት እንችላለን።
አኪ ሰዓቱን አላየህም መቼስ።
ሰዓቱ ሄዷል። 7 ሰዓት በጌታ ስም። ነገ ደግሞ በጠዋት ነው አይደል የምንገናኘው guys?
በቃ እረፍት አድርግ ሰውዬ።
Yeah፣ እሺ ሲናይ፣ እግዚአብሔር ከአንቺ ጋር ይሁን። ጌታ በነገር ሁሉ ይርዳሽ። አእምሮሽን በደንብ ከዚህም በላይ የሚክፈትልሽ ጌታ ይሳብሽ።
አሜን። ቃለ ሕይወት ያሰማል። ቻው።
ቃለ ሕይወት ያሰማል። አንድ ማስታወቂያ ነገር ልናገር ትፈቅድልኛለህ? እሺ፣ መምህር ብርሃኑን ታውቃቸዋለህ? ከአቡን አውደ ምሕረት ያለማመዱት እሳቸው በኦሮምኛ፣ በአፋን ኦሮሞ ቋንቋ መጽሐፍ እያዘጋጁ ነው። ነገረ ድነት ላይ ኦሮሚያ ክልል ላሉ በምንፍቅና ውስጥ ለገቡ ሰዎች፣ ቤተክርስቲያን ለወጡ ሰዎች የሚበተን ማለት ነው። በጎ አድራጎት ነው። ዝም ብሎ እንትን ሳይሆን እንደ በጎ አድራጎት ወይ በነፃ ወይ በጣም ዝቅ ባለ ሂሳብ እዚሁ ቲክቶክ ላይ ያሉ እህቶች ተሰባስበው ያዘጋጁት የሚዘጋጅና የሚታተም መጽሐፍ አለ እና እሷን ማሳተሚያ ፕሮግራም እናዘጋጃለን። የዛሬ ሳምንት አርብ ወይንም ደግሞ ሮብ ነው የተባለው፣ ከሁለት አንዱ ቀን ነው እና የማሳተሚያ ወጪ አለና እሷን ቲክቶክ ላይ ያሉ ማህበረሰቦች እኛ ወንድሞቻቸው ተደጋግፈን ይህንን መጽሐፍ አሳትመን ይህን ቦታ ለሚያስፈልጋቸው ሰዎች፣ ይህ መጽሐፍ ለሚያስፈልጋቸው ሰዎች ባሉበት ቦታ ለማድረስ ነው። ነገረ ድነት ላይ ያጠነጠነ ቤተክርስቲያናዊ ትምህርት ስለሆነ እዚህ ቲክቶክ ላይ ያለን ወጣቶች እንዳለ ተሰባስበን ይህንን መጽሐፍ እንድናሳትምና እንድናደርስላቸው የሚል ሀሳብ ነው። መጽሐፉ ተጽፎ editing ላይ ገብቷል። የቃላት ለቀማ ቁቤ ስለሆነ በደንብ መለቀም ስላለበት እሱ ገብቷል። ብዙ ሰዎች ለዚህ ጉዳይ ብር እያዋጡ ነው። ቀጣይ ደግሞ ተሰባስበን በጣም ትንሽ ነው። ከፍ ያለ ብር ካሰባሰብን 20 ሰው ይበቃናል። መካከለኛ ካሰባሰብን 40 ሰው ይበቃናል። ዝቅ ያለውን ደግሞ ካሰባሰብን 80 ሰው በቂያችን ነው። 80፣ 40 ወይንም 20 ሰው፣ እሱን ያክል ሰው ነው የምንፈልገው። አርብ ዕለት ፕሮግራም ወይ ሮብ ዕለት ፕሮግራም እናዘጋጃለን። ከሁለት አንዱ ቀን እግዚአብሔር በፈቀደው ቀን፣ ድንገት አርብ ሮብ ዕለት አንድ ስለሚሆን ድንገት የጾም መግቢያ ሊሆን ይችላል። መግቢያ ስል ፍልሰታ ጾም የሚያዝበት ሊሆን ይችላል። ወይ አርብ ዕለት እናደርገውና ዘማሪያን መምህር ራሳቸው መጥተው ይህን መጽሐፍ ሀሳቡ እንዲናገሩ፣ እዚህ ያሉ እህቶች ተሰባስበው ቅን ነገር እየሰሩ መሆኑን ለማሳወቅ ያክል ነው። በጣም thank you። 1000 ሰው ሰምቶኛል። እንዳትቀሩ። ይህንን ነገር አሳክተን ቤተ ክርስቲያንን በማይረባ ነገር የራቁ ወንድሞች፣ በቋንቋ እጥረት የራቁ ወንድሞች እህቶችን ለመመለስ የሚደረግ ጥረት ስለሆነ ተባበሩ ለማለት ያክል ነው። ቀኑ ሲደርስ ደግሞ እናሳውቃችኋለን። አመሰግናለሁ።
እሺ አንትሽ እግዚአብሔር ያግዛችሁ።
Thank you በጣም። Sorry, okay, sorry, okay, thank you። አንተ በጣም ጎበዝ ልጅ ነህ። እንደዚህ ነገር ሰዎችን በማስንደ ይባለው organizing በማድረግ አንዳንድ ሰው ጥሩ ሰዎችን ለይቶ ያውቃል እና appreciate እናደርጋለን። በጣም ጎበዝ ልጅ፣ thank you አንተ።
ምንም አይደለም።
ደስ ይላል። አሪፍ ነው። እግዚአብሔር ይርዳችሁ።
መላኪ።
ወይ።
የማስታወቂያ ሰዓት ከሆነ እኔም ላስተዋውቃ፣ ቴኬል ቲዩብ ላይ ቪዲዮ ለቅቄያለሁኝ።
ያው በሚገባ።
ተጀምሯል። ቴኬል ቲዩብ ላይ ቪዲዮ መልቀቅ። ዛሬም የተለቀቀ ቪዲዮ አለ፣ እየገባችሁ ዩቲዩብ ላይ።
ደግሞ አስቡት፣ ዝም ብሎ ቤት ተቀምጦ የሰራው ሳይሆን አውደ ምሕረት ላይ ነው። በጣም የሚገርም እኮ ነው። አኬ ተቀደም ተበላ።
የለቀቀው አውደ ምሕረት ላይ ያስተማርኩን የለቀቀው።
አዎ።
ቴኬል ቲዩብ ኧረ ይመችህ።
አይ ምንም እዚሁ ነው። ወደ መዝሙሩ እንዴ አንተ በጣም መሽቷል። ምንድን ነው? ጨርስ እንጂ።
አሉ እኮ ምን አራጠቃ ከተባልክ በኋላ አትሮንሱ ላይ ሳንጠግባ አመለጥከን እያሉ። ለማንኛውም ጌታ ይርዳ። በቃ ብስሪ ዘምርልና በቃ እንጨርስ። እንውጣ እንውጣ። ቆይ ቆይ አንዴ አንዴ ይቅርታ አንዴ ብስሪ።
በደርግም ሁከት አለ፣ ጦርነት አለ።
እኮ አንድ ደቂቃ ላስተዋውቅ ስትለኝ ምን ልታስተዋውቅ ነው ብያለች የተመታች ሴትዮ። እሺ ቀጥል። እሺ ብስሪ።